የምንካፈለው ለላይ እንለይ። ምን ማለት ነው? ለላይ መለየት። ሰው ለብዙ ነገር ይለያል። ሰው ለክፉ ይለያል። ሰው ለሀገር ይለያል። ሰው ለሁኔታ ለስራ ይለያል። ለዚህ ነው ጳውሎስና በርናባስ ለጠራኋቸው ስራ ለዩልኛል። አሁን እሱ የጥሪ ጉዳይ ሳይሆን አሁንም የምነጋገረው ለላይ እንለይ። ወገኖቼ፣ አንድ ችግር ለሰዎች ስትወያዩ ወይ ስትነጋገሩ ስለዛ ችግር እውቀት አለው ሁሉም ሰው። እርግጠኛ ሆኜ የምነግራችሁ በእግዚአብሔር ቤት ሰው ለእግዚአብሔር ካለው እውቀት ይልቅ ለሰይጣን ያለው እውቀት ይበልጣል። እና ታዲያ ስለ ሰይጣን ያለህ እውቀት ጥሩ ሆኖ ሰይጣንን የምታሸንፈው ይመስልሃል? እንደዛ ነው የሚሸነፈው ሰይጣን? ስለ ችግሩ ያለ እውቀት፣ ችግሩን 10 ቦታ ተንትነህ መናገር፣ analysis አድርገህ መናገርህ ከችግሩ ያወጣሃል? ሰዎች ስለ ችግር ሲነግሩ በቃ እኮ አሁን እንደዚህ ይፈጠራል ነው እንጂ የሚሉ ስለ መፍትሄ ይነግሩሃል? ሰው በችግር ውስጥ መኖር አይፈልግም። በችግር ውስጥ አዎ፣ አይ ማንም ሰው አይፈልግም። ግን አሁን ለምሳሌ ሰው ሀብታም መሆን ይፈልጋል። ለምሳሌ ባለጸጋ መሆን ይፈልጋል። ግን ከባለጸግነቱ ይልቅ ስለ ችግሩ ያለው እውቀት ይበልጣል። ችግሩን ነው ድህነት እንዴት ሰው እንደሚያሰቃይ እንዴት እንደሚያደርግ እንጂ ስለ ብልጽግና አይማርም። ስለ ሀብት እንዴት እንደ concept ኡ የለውም። ግን ይፈልጋል ማለት ነው። ጥሩ አገልጋይ፣ ምርጥ አገልጋይ መሆን ይፈልጋል። በጣም በቃ ጌታ እንዲጠቀምበት ለዛ የሚያስፈልገውን የትኛውንም ነገር ግን አያስብም ማለት ነው። እስቲ ለላይ መለየት መጽሐፍ ቅዱሳዊ ነው? አዎ። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ቆላስይስ ምዕራፍ 3 ቁጥር 1፣ እንግዲህ ከክርስቶስ ጋር ከተነሳችሁ። ሁሉም ጴንጤ ተነስቻለሁ ብሎ ያምናል? I don't know፣ እርግጠኛ አይደለሁም። እኔ ደግሞ እንደማያምን እርግጠኛ የምሆነው 195% እርግጠኛ ነኝ። ጨመርኩ፣ 197% እርግጠኛ ነኝ። 198 እርግጠኛ ነኝ። ጌታ ሲመጣ ያስነሳናል የሚል ነው። ከፈለጋችሁ church ግቡና ጠይቁ። ተነስቻለሁ የሚል ማንም የለም። ይሄንን ልንገራችሁ፣ 2% የለም፣ 1% የለም ግን እያልኩ አይደለም። አብዛኛው ግን የለም። አንድ ቀን ጌታ ያነሳኛል፣ አንድ ቀን ጌታ መጥቶ ከዚህ ነገር ያነሳኛል የሚል እንጂ ተነስቻለሁ ብሎ እርግጠኛ የሆነ ሰው ልክ እንደ ጻድቅ ነኝ እንደሚለው ሰው እርግጠኛ አይደለም ሰው። እርግጠኛ ቴዲ እንዴት እርግጠኛ መሆን ትችላለህ? ያው ቃሉ ነው የሚናገረው። ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። እስቲ በላይ ያሉ ነገሮችን ነው ሰው የሚሸው። የእግዚአብሔር ቃል ሰው አውጣልኝ፣ ችግር አለብኝ፣ የእግዚአብሔር ሴት እንደዚህ እንደዚህ፣ ሁሉም ነገር ከምድር ከፍርፍር ከመንፈራፈር ጋር የተያያዘ ነው። እስቲ check አርጉት እናንተ። Check አርጉት። ሁሉም ሰው ይሄ ነገር እንዲሆንልኝ፣ ይሄ ነገር እንዲሆንልኝ፣ ይሄ ነገር እንዲሆንልኝ፣ ምድር ነው ሰማይ ነው? ወገኖቼ ሳትለይ ልዩነት አታመጣም። ዳንኤል ጋር እንሂድ። ዳንኤል ለላይ የተለየ ነበር። ከዛ ከላይ ጋር ግንኙነት አለው። ግንኙነቱን ለማቋረጥ አገር ሕግ አወጣ። አቤት አቤት አቤት! አገር ሕግ አወጣ። ዓለም ሕግ አወጣ። ለአንድ ሰው yes ለአንተ ብሎ የኢትዮጵያ ሕገ መንግስት፣ የአንተ መንግስት፣ ኢትዮጵያ ውስጥ ያለው መንግስት ለአንተ ብሎ ሕግ ያወጣል። ወጣ። ያው መጽሐፍ ቅዱሳዊ ስትለይ እንደዚህ ነው። ያወግዙሃል፣ ይገንዙሃል፣ ያወግዙሃል። ይሄ ይሄን እወቁት። በቃ ይሄን በደንብ አድርጋችሁ ማጣጣም ነው ያለባችሁ። አገር ህግ አወጣ። ምን የሚል ህግ? ማንም ሰው በዚህ አንድ ወር ጥቅምትም በለው ህዳርም በለው ታኅሳስን በለው ማንም ሰው በቃ ወደ አምላኩ እንዳይጸልይ አለ። ለላይ የተለየው ደግሞ already ከላይ ነው የሚያስበው፣ ከላይ ነው ሀሳቡ፣ ከላይ ነው ኑሮ። እንደ ልማዱ ተንበረከከ። ማን ሊያድነው አልቻለም። ንጉሱ ሊያድነው አልቻለም። ካልተለየ እንዴት ልዩነት ታመጣለህ? ብዙሃኑ እንደሚያስቡት ብዙ ሰው ምን እንደሚፈራ ታውቃላችሁ? ይሄን ነገር ብል ወዳጆቼን አጣለሁ፣ ይሄን ነገር ብል ብዙዎችን አጣለሁ፣ ይሄን ነገር ብል ሰዎች ላይቀበሉኝ ይችላሉ፣ የኔ የሆኑት ራሱ ሊከዱኝ ይችላል። አዎ ባህሪው ነው እሱ። ይሄ እሱ ባህሪው ነው። ይሄን መጀመሪያ እወቅ፣ ወስን፣ ቁረጥና ግባበት። ይሄን ብል እኮ እንደዚህ ሆነ። አዎ አይሉህም አይደለም። ራእይ ያየው ነዶ ሲሰግድልኝ ስለ ረረር አሉ። በቃ ይሄ ወጉ ነው፣ ወጉ ነው፣ እስኪ ወጉ ነው በሉና ጻፉልኝ። ወጉ ነው በቃ ግድ ነው እህቶቼና ወንድሞቼ። ግድ ነው። ይሄ ሊሆን ግድ ነው። Yes፣ ወጉ ነው። ለመለወጥ ለማደግ ስትፈልግ እስቲ ቆይ፣ አይ እባክሽ እባክሽ አሞኛል፣ ምንም ችግር የለም በቃ እንደዚህ አድርጊያ ምናምን በቃ አይዞሽ በቃ እንደዚህ ነው የሚለው። አያመኝም ካልክ ወዲያውኑ ምን ጀመርሽ ብሎ ያፈጥብሃል። ምሳሌ ነው ያልኳችሁ። የሚጀምረው መነሳትህን እርግጠኛ ነህ ወይ? እኔ አላዛርን የምጠይቀው ወይም ከሞት የተነሱ ሰዎች የምጠይቃቸው ከሞት ከተነሱ በኋላ ትላንትናን ያስታውሱታል ወይ ብዬ አስባለሁ። ይመስለኛል። በእነዚህ 4 ቀን ውስጥ የተከሰተስ ብለው ምንም ብጠይቅ ደስ ይለኛል። ለምን ቃሉ እንደዛ ስለሚለን እኛን። እንግዲህ ከክርስቶስ ጋር ተነስታችኋል ወይ? ታዲያ ከተነሳችሁ ለምንድን ነው የሚያስተኛችሁንም ለምንድን ነው የሚጎትተን የምንሰማው? እሱን አሳያችኋለሁ። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። እሱ ተነስቶ ከተቀመጠ እናንተ በሱ ውስጥ ከሱ ጋር ከተነሳችሁ በላይ ያለውን እሹ። ሕግ ወጣ፣ አትስገድ ተባለ። እሱ ደግሞ ቀጠለ። እስቲ ምን የሚል ይመስላችኋል? እንዴ ለአንተ እያደርኩ የኢትዮጵያ ጴንጤ ቢሆን አንበሳ ለእኔ እግዚአብሔር ሆይ ያለቅሳል። No፣ አንተ ለእሱ ከተለየ እግዚአብሔር ምስክሬ፣ እመኑኝ፣ ነገር ሁሉ ተያይዞ ለበጎ ነው የሚሰራው። በቃ ይህ መንፈሳዊ መርህ ነው። ሰዎች የማይችሉትን አንተ እንድትችል የሚያደርግ ጸጋ አለ። ቅድም ስለ season ታወራ ነበር ርቾ። ታህሳስ ላይ የማታገኛት፣ ህዳር ላይ የማታገኛት፣ መታሰቢያዋ እንኳ የማይታወቅ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ የሌለች ምንድን ነው መስከረም ላይ የሚያፈላት? ማን ተከላት? ማን ተከላት መስከረም ላይ? መስከረም ላይ ማን ተከላት? አደይ አበባ ኢትዮጵያ ላይ ብቻ ደግሞ የምትገኝ ምንድን ነው ነገሩ? ማን ኮተኮታት? ማን ተንከባከባት? ታህሳስ፣ ጥር አሁን የለችም። መጋቢት፣ ሚያዝያ፣ ግንቦት የለችም። ልክ መስከረም ላይ ቦግ ብላ ዙሪያውን ከየት መጣች? ማን ውሃ አጠጣት? ለዚህ ነው የሜዳዋን አበቦች እዩ፣ አይፈትሉም፣ ምን አይሉም። እንደዚህ ማን ያለበሳቸው? የሰማዩ አባታችሁ አይደለምን ነው የሚለው። ታዲያ ምንድን ነው የምናደርገው? እሱን ነው ዛሬ የምናየው።
ብዙ ሰው ውጤት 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 ለማግኘት ይታገላል። ወንድሜ፣ ውጤትን ከመቀየር በፊት የሚቀየረው ውጤት ሳይሆን እውቀት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንጂ ውጤት ከማጣቱ የተነሳ ጠፍቷል። ውጤት በ enemy በፈለገው መንገድ ሊመጣ ይችላል። ያለ እግዚአብሔርም ውጤት ሊመጣ ይችላል። ያለ እግዚአብሔርም ውጤት ሊመጣ ይችላል። ግን ውጤት ላይ ነው። አሁን ብዙ ሰው ችግሩን ላይ ነው በቃ focus ኡ ችግሩን፣ መፍትሄ ላይ አይደለም። እና በእግዚአብሔር እንግዲህ ከክርስቶስ ጋር ከተነሳችሁ በክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያለውን እሹ። Feeling፣ ፍላጎት። አሁን ቁልፉ ነገር ሐሳባችሁም በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። በቃ ምን ይቀድማል? ስሩ ይላል። ሐሳብ፣ በክርስቶስ የነበረ ሐሳብ። እግዚአብሔር ቃል ብዙ ጊዜ የሚናገረው ሐሳብ። እውነቱን ልንገራችሁ እስቲ፣ ከኔ ጋር እያወራን እኔ እያወራኋችሁ የምትናገሯትን ተጠንቅቃችሁ ነው የምትናገሩት። አገልግሉ ስትባሉም ተጠንቅቃችሁ። ለምን ሌላ ተራ ነገር ወይንም taboo word ወይንም አሉታዊ ቋንቋ እንዳትጠቀሙ ተጠንቅቃችሁ ነው የምታወሩት። እውነት ውሸት፣ ተጠንቅቃችሁ ነው የምታወሩት። ይሁት ወገኖች፣ ለምን ስለሚሰማ እንዲያው ይሁንና የምናስበው ነገር ቢታይ ምን ነበር የምናስበው? የምናስበው ነገርም እንዲህ ለሰው ሁሉ ቢታይ ምን ምኗን ነው የምናስበው? ክፋት እናስባለን፣ ተንኮል እናስባለን፣ ሸር እናስባለን፣ ሸፍጥ እናስባለን። ለምን ይታያላ? እባካችሁ እንዳይመስላችሁ ውጤቱ ልክ እንደዚሁ እንደምትሉት ነው። የምታስቡት ነገርን ነው የምትመርጡት እንጂ ውጤቱን ልትመርጡ አትችሉም። ውጤት ግዴታ ነው። እኔ ሰዎች ሲጸልዩ ውስጣቸውን አውቃለሁ። በምን? በንግግራቸው። ክፉ አይንካሽ፣ ይሄ አይሆንብሽ፣ ደስ አይልም። ጥሩ እኮ ነው መጸሎቱ፣ ግን wrong። ከክፉ ይጠብቅሽ፣ ክፉ እንትን አይልሽ፣ ክፉ አያግኝሽ፣ አትጪ፣ አትንጪ፣ በቃ ጨለማውን ይምታልሽ አሉታል። ውስጡ ያለው ጸሎት ያ ነው። Check አርጉት፣ check አርጉት። ሰውየው የሚጸልይላችሁ ያለውን ነው የሚጸልይላችሁ፣ ከፍርሃቱ ነው የሚጸልይላችሁ። ተቃውሞ የለመደ ሰው ወጋውልህ፣ በዙሪያ ያለውን ወጋጋውልህ ያለው ነው ሀሳቡ ውስጥ እሱ ነው ያለው። እግዚአብሔር ምስክሬ፣ የዛሬ ዓመት ለውጥ አላመጣም። ይሄ 10 ዓመታችሁ ለውጥ አልመጣም። ታዲያ ለምንድን ነው እዛ ነገር ላይ ሙጭጭ ሰው የሚለው ብዬ ሁልጊዜ አሰላስላለሁ። ለምንድን ነው ታዲያ ይሄ ነገር ላይ እንደማይሰራ እያወቁት? ልምድ pattern ኣቸው ውስጥ ገብቷል። ልክ ያንን ልምድ ሲቀይሩት የጸለዩ አይመስላቸው፣ ቅርቅር ይላቸው። በኢየሱስ አሁን ጸለይኩ ትሄዱ ደግሞ እሺ የሌለ እሱ ሰውዬ ደግሞ ምንድን ነው አትይኝ ነገር ተናነቅሻል፣ አልተጻፈም። ደግሞ ልትዩ ስትዩ ደግሞ የለመድሽው ነው፣ ደስ ይልሻል። እሱ ነው በቃ የሚታገልሽ፣ የሚታገልሽ እሱ ነው። በቃ ቆይ እስቲ አሁን በቃ እስቲ ትንሽ እንኳን ልቃወም እስቲ ያለሽ። አዎ ጥሩ ነው፣ ግን ለውጥ አለው ወይ? ለውጥ ካለው እሺ ደስ ይለኛል፣ ደስ ይለኛል ለውጥ ካለው። እባካችሁ ውጤቱን አትቀይሩትም። ውጤቱን የምትቀይሩት ሀሳባችሁን ስትቀይሩ ነው። አስቡ ነው ያለው። አስቡ። ለላይ እንለይ። ፊልጵስዩስ ምዕራፍ 4 ላይ እመለሳለሁ ወደዚህ። ፊልጵስዩስ ምዕራፍ 4 ቁጥር 7 ጀምሮ ወደ ውስጤ ስለመጣ ነው።
ሁላችሁ የምታውቁት ቃል ከ4 ጀምሮ ምንጊዜም በጌታ ደስ ይበላችሁ፣ ሁልጊዜ ማለት ምንጊዜም ደግሜ እላለሁ ደስ ይበላችሁ። ገርነታችሁ በሁሉ ዘንድ የታወቀ ይሁን፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ሰይጣን አለ እዚህ ጋር፣ እዚች ጋር ሰይጣን አለ። ከየት አመጣኸው አንተ ታዲያ ሰይጣንን? ወደ እግዚአብሔር ቅረቡ፣ ዲያብሎስን ግን ተቃወሙት። በቃ የቱ ጋር ጳውሎስ ያላደረገውን እያደረግኩ ልኑር፣ ኢየሱስ ያላደረገውን እያደረግኩ ልኑር። ታዲያ ከየት አመጡ አባቶች? ልምድ ነዋ ምላችሁ እኮ። ልምድ ከምን ይከፋል? ከልጓም። አንድ ጊዜ ፈረሱ 7 7 ሰዓት ላይ የግድ ያርፍና ምግብ የሚበላበት ሳር የሚበላበት ነው። ሲነዱት ጋሪ ነው፣ ጋሪ ይደረግበታል። ልክ 7 ሰዓት ላይ ልጓሙን አይሰማልህ፣ በርቅሶ ቤቱን በርቅሶ ይገባና ይቆማል ማለት ነው። ምንድን ነው ልምምድ? የለመድናቸው ነገሮች ናቸው ህይወታችንን ያሰሩት። ከዛ እንዳንወጣ ደግሞ ስንወጣ ብዙሃኑ ይቃወመናል። ወደ አምላኩ እንዴት ይጸልያል? በቃ አገኘ ነው ይሉሃል። ከእግዚአብሔር ሕግ ከእግዚአብሔር አምልኮ በቀር ምንም ነገር አልተገኘበትም። ለምን? ሰውየው ከላይ ጋር ነው ውጭ ውሎ what ከላይ ጋር ነው። ይኸው ከላይ ጋር ስትውሉ በኋላ አሳያችኋለሁ። ከላይ ጋር ስትውል እዚህ ምድር ያለው ሕያው እግዚአብሔር ምስክሬ ነው። የአንተ issue አይደለም። አንተን መፈለጋቸው ግድ ነው። ባለፈው ነገርኳችሁ አይደል? አንድ ልጅ የሰው ገንዘብ account ውስጥ ገብቶ ትላንትም ነግሬያችኋለሁ። መልስ፣ ያንተን ሊይዝብህ ነው፣ ያንተን ሊይዝብህ ነው አልኩት። እሱም ጨንቆታል። No አለ፣ በቃ ሳኩኝ አለ። ሰይጣን ይሄ ያህል ፈርቶኛል አለ። እግዚአብሔር ምስክሬ፣ ያው በሀያው በእግዚአብሔር ፊት እናንተ ምንም እንትን አትሉኝም። ትላንትና የዛን የመለሰውን 7 እጥፍ ሰባት እየሳቀ ነው ምሳ የጋበዘኝ እሱ ነው። 7 እጥፍ። ለዚህ ነው ሁሌ ምንድን ነው ለምንድን ነው እንደዚህ ያደረግከው ሲለኝ ሀረር እያለህ የነገርከኝ ነገር እስካሁን አይለቀኝም አለ። ምን አልከኝ? ሰይጣን ትልቁን ነገር ሊያስቀርብህ ሲፈልግ ትንንሿን አቋራጭ ይሰጥሃል አልከኝ። ከዛው ወዲህ አልረሳትም አለ። ያው በእግዚአብሔር ፊት በቃ ያንተ ሊመጣ ሲል እስማኤል ይመጣል። ሳይቅምም ከመምጣቱ በፊት ሁሌ ነው ምላችሁ እና ያ ነገር ሁልጊዜ በአይምሮ ያላል። ልክ ይሄ ገንዘብ ሲገባ ምንም ገንዘቡን ጥሏል፣ የሆነ ነገር ተይዞበታል። አይ ምን ችግር የለም እኮ ሰውየው ደወለ፣ ስለ ሰውየው ቢደውለ ሰውየው ያነሳም አያንሳ አልኩት። ቁጭ አድርግለት የሱን። ለምን የአንተን ነገር ልትመጣ እርግጠኛ ሆኜ ልንገርህ፣ ልትመጣ ስለሆነ ያንን ሊይዝብህ ነው ሰይጣኔን ያቀበል አልኩት። ወዲያው በስንተኛው ቀን ሰውየው ደወለና ለሰውየው ሰጠው። ሰውየው አልተገናኙም። Target ኡን ያን ጊዜ ሲመታ 7 እጥፍ ትላንትና ማለት ነው። ሄደን ቃተኛ ምሳችንን በላን። ጎረድ ጎረድ አልቀረ፣ ምስር በስጋ አልቀረ። ምን ልላችሁ ፈልጌ ነው ይመስልሃል? በምድር ያለውን በማሰብ ምድርን የምትለውጥ? የፈለግከውን ብታርስ መሬት ላይ የፈለግከውን ብትዘራ ዝናብ ካልለቀቀ አይበቅልም። መሬቱን ብታለሰልሰው ፀሐይ ካልበቀለ በፍጹም። የፈለግከውን ትፍጨረጨራለህ። እግዚአብሔርን ቤትን ካልሰራ ሰራተኛ በከንቱ። ለምን? የኔና አንተ እጣና ፋንታ የተገመደው በእግዚአብሔር ነው። ይሄ ሰውዬ ስለሰገደ no no እንዳይመስልህ፣ የሰገደ ነው የሚያሰግደው። የተለየ ነው ልዩነት የሚያመጣው። ዮሴፍን እይ፣ ዳንኤልን እይ፣ ዳዊትን እይ። ሁሉ ጊዜ ዳዊትን የምናነሳው ለምንድን ነው? በብሉይ ኪዳን የአዲስ ኪዳንን ሕይወት የኖረ ስለ ልዩ የሆነ ሐሳብ ነበረው። ከአምላኩ ጋር ያለው ቁርኝት ጎልያድን አሳንሶ እንዲያየው አደረገው። ውሎው ከላይ ነው፣ ሐሳቡ ከላይ ነው። እነዚህ ደግሞ ምድራዊ ናቸው ሐሳባቸው። ኧረ ጎልያድ ትልቅ ነው፣ ከልጅነቱ ጦረኛ ነው ምናምን ሲሉት፣ no no no፣ እኔ እኮ ትላንትና Amazing ታነሳው ነበር። ከኋላው እከተለዋለሁ፣ አንቀዋለሁ፣ እገለዋለሁ። ልምምድህ ነው። ከአምላክ ጋር ውሎ አለ። እኔ ከአምላኬ ጋር ነኝ፣ አንቺ ከአምላክሽ ጋር ነው፣ አንተ ከአምላክህ ጋር ነው። ቁርኝትህ ከላይ የተለየ ለላይ የተለየህ ነው። ከላይ የሚመጣው ነው አንተን የሚገዛ። ለምን መጽሐፍ ቅዱስ ምን ይላል? ከላይ የሚመጣ ከሁሉ በላይ ነው። ከላይ የመጣ ወደ ላይ ነው የተመለሰው። እባካችሁ ከምድር ናችሁ፣ ወደ ምድር ነው የምትመለሱት። አሮጌውስ አፈር ነህና ወደ አፈር፣ አፈር አፈር ያስባል። አፈር አፈር የሆነ መልእክት አለ። መሬት መሬት የሚል መልእክት እንዳለ ታውቃላችሁ። ከዚሁ ዙሪያ ገባ አይወጣም። በቃ ችግርሽን እነቅለዋለሁ ይልሻል፣ ቤት እሰጥሻለሁ ይልሻል። ከዚህ አያልፍም። የላይኛውን ስታስቡ የታችኛው ግድ ነው፣ መርህ ነው። በምን? በሀሳብ፣ ሀሳብ፣ ሀሳብ፣ ሀሳብ። እባካችሁ እህቶቼና ወንድሞች፣ እሺ ለውጥ አይመጣም አይመጣም። አለቀስኩ 20 ዓመት የሚሉ ሰዎች አልሰማችሁ? በዚህ ዙሪያ ላይ ለስንት ዓመት ጸለይኩበት እየጠበቅኩት ነው። በፍጹም አይመጣም አይመጣም። እንዴ የለመናችሁትን እንዳገኛችሁት ቁጠሩ ነው። ምንድን ነው ዘመናት የሚያስቆጥር ጸሎት? የለም መጽሐፍ ቅዱስ ላይ የማይል አለ። አለማ ጸሎት ቀጠሮ አይደለም እኮ። በራስ መንገድ እኮ አብርሃም ሄዶ እኮ ልጅ ወለደ። ከዛም በኋላም እኮ ሰባት ስድስት ልጅ ወለደ ከኬጡራ። ሁሉም ግን ወራሾች አይደሉም። ወራሽ አንድ ነው። ማን? ይስሐቅ። ይስሐቅ የማን ምሳሌ ነው? የክርስቶስ። ወራሹ እሱ ነው። እንደፈለግ ታገል፣ ሩጥ፣ አምጣ፣ በራስህ system እሱን አያየውም እግዚአብሔር። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የልጁ መልክ እንዲመስሉ በላይ ስትመስል ከክርስቶስ ጋር ከተነሳ አይደለ የክርስቶስ መልክ ነው ከአንተ የሚጠበቀው። ይሄ ዓለም ውስጥ ታዲያ ምን አገባህ አንተ? ዓለሙ እኮ እንደዚህ ያጨበጭባል፣ ያሸረግዳል። በቃ አስረሽ ምችው ነው። ዳንኤልን እኮ ምን ለማድረግ ነው? Normal ሰው ለማድረግ እኮ ነው። ማንም ሰው እንዳይሰግድ አሉ ወደ አምላኩ ሲባል አንድ ተለየ። No, no፣ ይህን እንደዚህ አይነት ባህሪ የለኝም ከአምላኬ ጋር ግዴታ ነው። ሕግ ወጣ። በፋርስና በሜዶን ሕግ ታተመ። ንጉሱ እንኳን ሊያድነው እንዳይችል አድርገው ሕግ አወጡ። ለስንት ሰው? ለአንድ ሰው። አንተ ሀገር ለአንድ ሰው፣ ያ ለአንድ ሰው። ለዚህ ነው እኮ አንድ ሰው ሀገርን የሚለውጠው። ማህተመ ጋንዲን ሂድ፣ እነ ሚኒሊክን እይ። አንድ ሰው yes ዮሴፍን አንድ ሰው ግብፅን መገበ፣ ዓለምን መገበ። አንድ ሰው ኢየሱስ። እና ብዙሃኑ አይፈልጉም። አንተ ባለ ራእይ ስትሆን የሚገርመው ባለ ራእይ ደግሞ ራእዩ ሳይፈጸም ምንም አይሆንም። I have a dream ካለ በቃ። ምንድን ነው ህልምህ? በአንድ ጠረጴዛ ላይ ነጮችና ጥቁሮች ሲበሉ ማየት። አልሆነም ታዲያ። አንተ ህልም ያለው ሰው እንዴት ነው በሽጉጥ በ sniper ሽጉጥ ጆሮውን ተመቶ ተስቶ እንደገና ለንግስና? አንተ ምን አይነት ነገር ነው? ያቺ በጥይት መበሳት ጆሮዋ ህዝቡን ለወጠው። አየህ አይደለ? አየህ ባለ ራዕይ ስትሆን ያቺ ሽጉጧ ለአንተ መዓት መራጮችን ያዘጋጅልሃል። አንተ ግን ያቺ ሽጉጧን ትፈራለህ። የሰው ሽጉጥ፣ የሰው ምላስ ትፈራለህ። የሰው አንደበት ትፈራለህ። ሰው ምን ይለኛል ትላለህ። እከሌ ምን ይለኛል ትላለህ። የፈለገውን ይበል ሰው። በላይ ያለውን ስታስብ ሰዎች አይለቁህም። ይሄን እወቀው። አይ አሁን እችን ብላቸው ግን እችን እንደዛ ስትል ያልካት ያችን ስትል ወርደሃል አንተ። እስቲ የምትፈሩትን ነገር አስቡት።
የምትፈሩትን ነገር አስቡት። ቁጭ አድርጉትና አስቡት። የምታስቡት ሳምሶናይት ብር ቢሆንስ ያ ፍርሃት ምን ታውቃላችሁ? አንድ ወር ሙሉ እኮ ነው የተለፈለፈው። ይሄን ወደ አምላኩ የሚጸልይ በአንበሳ ጉድጓድ ይጣላል። Message እሱ ነው። የአንበሳ ጉድጓድ ይጣላል። እነሱ በአንበሳ ጉድጓዳቸው መጣላቸው እንጂ የአንበሳውን አምላክ እያመለከ እንደሆነ አያውቁም። ስለዚህ የአንበሳው አምላክ፣ የአንበሳው ፈጣሪ፣ የዳንኤል አባት እንዴት እንደሚያድንና ሰዎችን ማንበርከክ እንደሚችል እሱን ነው እኮ ሊያሳይ እግዚአብሔር። በቃ እግዚአብሔር ራሱን ማስተዋወቅ ይፈልጋል። የሚያስተዋውቀው ደግሞ በአንቺና በእኔ ነው። ስለ አምላክ ያለው ብዙ ሰዎች አልተቀየሩም። እዚህ ቤት መጥተው አምላክ እግዚአብሔር እንደዚህ ነው፣ እኔ እግዚአብሔር እኮ እንደዚህ አልተማርኩትም። አንዳንዶች አላያችሁም? እግዚአብሔር የለወጥከው፣ እኔ እግዚአብሔር እንደዚህ አላውቀውም ነበር። የሚያስጨንቅ፣ የሚገድል፣ እሳት የሆነ፣ ሰው የማይወድ፣ እዛ በቃ የሚል እግዚአብሔር። እኔ እንደዚህ አይነት እግዚአብሔር አልፈልገውም። ምን ያደርግልኛል? እኔ የምዋጋለት፣ እኔ የምታገልለት፣ እኔ ማሸረግ፣ እኔ እሱ እንደዚህ አይነት እግዚአብሔር ምን ያደርግልኛል? የተዋጋልኝ፣ እኔ የምሞትለት እግዚአብሔር አልፈልግም። አሁንም አልዋሻችሁም። በፍቅሬ በእኔ ኑሩ ነው ያለ እንጂ ሙቱ አላለም። ለምን ሞታችኋላ አይደለ? እንደዛ እኮ ነው የሚለው። እዚህ ጋር ሰይጣን አለ። ለምን ሰይጣን ታስገባላችሁ ታዲያ? ኤፌሶን ምዕራፍ 6 ላይ ተጠቅሷል። ያዕቆብ ላይ ተጠቅሷል። ሉቃስ 10:19 እባብና ጊንጡን ትረግጡ ዘንድ፣ ረግጠህ መኖር፣ ተቆጣጥረህ በስልጣን መኖር እንጂ ጠዋት ማታ እሺ በል ምን ለውጥ አመጣ? ጥሩ እሺ ጥሩ የሆነ በለውጥ አታምንም? ተው እንጂ ውጤት እንዳይደለ ውጤት እንደሌለው እያወቅህ ስታረግ ያንኑ መድገምህ አይቀርም። ያንኑ life ነው የምትኖረው። ለዚህ ነው ውጤት ሳይሆን እውቀት ነው የሚለወጠው። ያው እኮ አንተ እንደዚህ ዝም ብለህ ትታገላለህ እንጂ እኛ እኮ ምንም ሳንለው ሁሌ እንዳለቀሰ ነው እኮ እሱ፣ ሁሌ እንዳስታወከ ነው እኮ፣ ምንም ሳንጨናነቅ ምንም ትግል ውስጥ ሳንገባ ማለት ነው። እኔ ሰይጣን ስታገል ማለት ነው። ለምን የማትታገለው ቴዶ? እንዴ ከክርስቶስ ጋር ተነስቻለዋ፣ በአብ ቀኝ ተቀምጫለዋ፣ ተሰውሬያለዋ። ያነዋ ማስበው የሀሳቤ በዛ ነው የሚያዘው። ቀኑን ሙሉ በአብ ቀኝ ነው ያለሁት። ምን አይነት መገለጥ እንደሚሰጠኝ የእግዚአብሔርን ሕይወት፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን መንፈስ፣ የእግዚአብሔርን ቃል እያሰላሰልኩ መንግስተ ሰማያት ሲሄድ የሚጠብቅ እኮ ስንት አለ እኮ። እኔ እዚህ መንግስቴ ውስጥ ገነት ገብቻለሁ። በክርስቶስ ውስጥ ነው መኖር። ምክንያቱም ሰው ከገነት ውስጥ ጠፍቷላ። የህይወት ዛፍ በልቶ ደግሞ እንትንን ተባሯል። እኔ ደግሞ እዛ ገባው እኮ፣ የህይወትን ዛፍ በልቼ ገባው እኮ ገነት ውስጥ። ገነት የእግዚአብሔር በሌለበት ስፍራ አይደለም። ገነት ማለት የእግዚአብሔር ሕልውና ማለት ነው። ገነት የአታክልት ስፍራ ማለት ነው። ገነት መንግስተ ሰማያት አይደለም። ገነት ማለት የአታክልት ስፍራ ነው። ሰውየው በአታክልት ስፍራ ነው የጠፋው። Garden ነው የጠፋው። Garden፣ ገነት ማለት garden ማለት ነው። ሌላ ምንም። መንግስተ ሰማያትና ገነትን አንድ ላይ ታደርግልኛለህ? Innocent ነው ሰውየው እኮ። እውቀትማ ቢኖረው አትብሉ ተብለን ነበር እኮ አንቺ አይላትም። እውቀት የለውም። Innocent። ስለ ሰይጣን እውቀት የላቸው። አንተ ማነህ እንደዚህ የምትለን አይሉትም። አይ እውቀት የላቸው። ኢየሱስ መጣና ይህን ድንጋይ ዳቦ አድርገህ አንተ ሰይጣን፣ ሰው በእንጀራ ብቻ አይኖርም። ጴጥሮስ ውስጥ ተከራይቶት ጴጥሮስን ደግሞ አይሆንብህ ሲል ሂድ አንተ ሰይጣን። ያው በደንብ ስሙኝ። ሰይጣንን የገለጠው ሚካኤል አይደለም፣ ገብርኤል አይደለም፣ ዳንኤል አይደለም፣ ሙሴ አይደለም፣ whatever። ሰይጣንን የገለጠው ማን ነው? ኢየሱስ። ሌባው አለው። ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ሊያርድ ሲል ቢላዋ ይዞ ነው አይደለም። ቢላ ሳይሆን የሚበላ ይዞ ነው የሚመጣው። በላው ስትል አለቀልህ ማለት ነው። ቢላ ይዞ አይመጣም። ማር ይዞ መጥቶ ህይወትን መራራ ያደርገዋል። እህቶቼና ወንድሞቼ በደንብ ስሙኝ።
ሀሳብ ከተበላሸ፣ ሰው ልቡ ከታወረ አይኑ ያየውን አማራጭ እንኳን ማየት አይችልም። ለዚህ ነው የልቦናችሁ አይኖች ሲበሩ አለ ጳውሎስ። ውይ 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 ፖልዬ፣ የልቦናችሁ አይኖች ሲበሩ እንጂ የውጭው ፈጣጣው ነው አይደለም። የልቦናችሁ አይኖች ሲበሩ አለ በአንደኛ ኤፌሶን ምዕራፍ 1 ቁጥር 17 ቁጥር 18 ላይ የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ በርደኑስ ፓቡባ የመጥራቱ ተስፋ ምን እንዲሆን ለምናምን በቅዱሳን ላይ ያለውን ርስት inheritance አለ። ይሄ ስብከት የሚመቸው ማን ነው? ኢየሱስን ለመምሰል ሁልጊዜ boldness የሞላው ሃይማኖተኛ አይመቸውም። ሰይጣን ታገለኝ የሚል አይመቸውም። አውቀዋለሁ። እኔ ደግሞ እንዲመቸው አይደለም፣ ሁሌ እንዳይመቸው ነው የማደርገው። በፍጹም ሃይማኖተኛ አይምሮ ከተመቸው ያናድደኛል። በቃ ሁለት ነገር ነው ወንጌል ስራው፣ ወይ ያስቅሃል ወይ ያናድድሃል። ምን ማለት ነው? ለመለወጥ የምትፈልግ እያሳቀ በቃ ያኔን ነገር አለ እያናደደ ደም እየፈላ እንደ ማን ነው ይሄ በድንጋይ ያወገሩት እስጢፋኖስ ጥርሳቸውን እያሉ ከሰከሱ። ሃይማኖተኛ ስትሆን በቃ ያናድዳል። እኔ እርግጠኛ ነኝ ሃይማኖተኞች የድህነት አስተሳሰብ ያለው ሰው ይህንን ትምህርት አይፈልግም። ሁሌ ነው የምናገረው፣ ደግሜ እናገራለሁ። እኔ ኃጢአተኛ እኔ የማረባ የሚል ሰው አይመቸውም። አዎ እኔ ደግሞ እሱ እንዲመቸው አይደለም። እግዚአብሔር ቃል ለማንም ተመችቶ አያውቅም። ቅድምም ሪቾን ትናገር ነበር። የእግዚአብሔር ቃል አሜን ብለው ለሚኖሩት ብቻ ነው የሚመቸው። ለሚያወሩት አላልኩም፣ ለሚኖሩት enjoy ለሚያደርጉት። ውይ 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 በቃ ይሄ ዓለምን እያደናበሩት የሚኖሩ ማን ናቸው? በእግዚአብሔር ቃል። ይሄ ዓለም እኮ ተናወጠ። በአንድ ዳንኤል ይሄ ዓለም ተናወጠ። ከዛ ዳንኤል የምሰማው እውነት ነው አለው። ወደ እየሰገድክ አዎ አዎ፣ ለካ ቻሌንጇ አንድ ቀን ነች፣ ምሽት ነች። ከዳንኤል ከአንበሳ ጋር ሲገባ ምን የሚል ይመስላል? ዳንኤል አንበሶችን ዘጋው ምናምን ይመስልሃል? ሁልጊዜ እየተደነቀ እንዴ አንበሳ አይባላም እንዴ? ምን ውስጥ ነው የገባሁት እንዴ? እንዴት አልበሉኝም? አንበሳ እንዴት አልበላኝም የሚል ይመስልሃል? እንዴት ታውቃለህ? አምላኬ መልአኩን ልኮ የአንበሶቹን አፍ አሁንም ያገናኘው ከአምላክ ጋር ነው። ነገርህን በራስ ዓይን ስታየው ነው ችግር ውስጥ የምትገባው። ከአምላክ ጋር ስፋው፣ ቋጥረው፣ በይደው፣ ገምደው፣ seal አድርገው። ጎልያድ በዳዊት እሳቤ በራሱ ዳዊት እሳቤ ሳይሆን በእግዚአብሔር እይታ ውስጥ ነው ጎልያድን ያየው። ለዚህ ነው በአሳባችሁ ተበላሽቶ ነው የሚለው። ለክርስቶስ ካላችሁ ቅንነት እንዳትሳሳቱ እንዳትወድቁ ብዬ እፈራለሁ አለ ጳውሎስ። ሐሳብ ከተበላሸ ዓለም ተበላሸ። ሐሳብን ደግሞ መልእክት ሊያበላሸው ይችላል። ሐሳብን ልምድ ሊያበላሸው ይችላል። ሰዎች የሚያደርጉትን no ብለህ እንደ እግዚአብሔር ቃል ማድረግ ሲጀምር መጀመሪያ የምትጣላው ከራስህ ጋር ነው። ከራስህ ጋር no ቴዶ no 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 አይ አይ ስነ ስርዓት አድርግ no የኪሳራ አይነት ምናምን ሊመጣ ሊታይ ይችላል። ይሄ ወጉ ነው። አየህ ወግ ነው ሲዳሩ ማልቀስ አይደለ? ልክ አግብታ እኮ ነገ እንደምትመለስ እያወቀኝ ውሸታ የውሸት ለቅሶ ማለት እማዬ ነገ እኮ ሊመጡ ነው እኮ ቤት፣ ኧረ ውሸት እሱ ወጉ ነው። የቱ ነው ትክክለኛው? ባይታዊ ባል ስጠኝ እኔ እሱ ነው እሱ ትክክለኛ። ሁለተኛው የውሸት ጸሎት ደግሞ ሲጣሉ ደግሞ ጌታ ሆይ ምን አይነት ባል ነው የሰጠኝ የሚቀጠቅጠኝ ሰው በቃ ሶስቱ ጊዜ ያለቅሳል። ሲዳር ያለቅሳል፣ ሲያጣ ያለቅሳል። ከዛስ መቼ እኔ እኮ በጣም ሲያጣ ያለቅሳል፣ ሲያገኝ ያለቅሳል። መቼ የማያለቅስበት አብሮ እየኖረም ያለቅሳል። የቱ ነው እውነተኛ ለቅሶ? ሶስቱም fake ለቅሶ ነው። ያኛውም ያልፋል፣ ቦክሱም ያልፋል፣ ሲዳሩ ማልቀስ ያልፋል። ሁሉም Maturity ሲሆን ይፉግሌ እየሳክ ወይ ያኔ ባል ባል ስጠኝ ብዬ በልበላውን ይስጠኝ እግዚአብሔር ይገስጸውና ትያለሽ ማለት ነው። ሁሌ ነው የሚያለቅሰው ሰው በቃ ሲጣላ ያለቅሳል፣ ባል አጥቶ ያለቅሳል፣ ወይ ሚስት አጥቶ ያለቅሳል፣ ሚስት አግብቶም ያለቅሳል። እንደገና ሲዳር የሰርጉ ቀንም ያለቅሳል። የሰርጉ ቀን ግን የደስታ ነው። አሁን በጆሮዋ መተህ ውሸታ አይ ሂድ ምናምን ብላ የውሸት እንደሆነ ይታወቃል ማለት አይ ሰው የውሸትም ያለቅሳል፣ የእውነትም ያለቅሳል። እባካችሁ ውጤት ለመቀየር አትታገሉ። ችግሩን ለመለወጥ አትታገሉ። ችግርና እናንተን ቁጭ አድርጉና እናንተን ቀይሩ። እናንተ ላይ ስሩ። ችግሩ በራሱ ሰዓት በራሱ ሰዓት የት እንደገባ ታጡታላችሁ። ከዛ ምን አለ? በነገሩም ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ጴንጤ፣ የኢትዮጵያ ጴንጤ ስለ ሁሉም ነገር ተጨነቁ የተባለ ነው የሚመስለው። በቃ ነገሮች ሁሉ አይልህም። አትጨነቁ ካለ ተጨነቁ ነው። እኛ ጋር ይገለበጣል እኮ ኢትዮጵያ ጋር፣ እኛ ጋር የማይገለበጥ ነገር የለም። አትጨነቁ ምጭንቅንቅ ያው ተጨንቅ ያለው እስቲ ጸልዩልኝ። አትጨነቁ እኮ ነው የተባለው። አዎ አዎ አትጨነቁ ይላል፣ ግን ተጨነቁ ይላል። አዎ እኛ ደግሞ እንጸልያለን፣ relief እንሰጠዋለን፣ ፓራስታሞል ለጊዜው ማስታገሻ። ከዛም በኋላ ሄዶ እንደገና አሁንም ያው ይላል ማለት ሄድ ይሄ በቃ እንደገና ታልቅስ፣ በቃ ደግመህ እንደገና እስከ መቼ? ሀሳቡን እስካልቀየረ ድረስ መጨነቁ ይቀጥላል። አቅርቦ አለ፣ አትጨነቁ አለ፣ ምስጋና አለ፣ ጸሎት አለ፣ ምልጃ አለ፣ ልመና አለ። አቅርብ እንጂ በጸሎት አቅርብ፣ በምስጋና አቅርብ፣ በልመና አቅርብ እንጂ አትጨነቅ ነው የተባለው። ጴንጤስ አያቀርብም፣ ይጨነቃል። በቃ አያቀርብም፣ ይጨነቃል። አቅርብ ነው የተባልከው። ይህንን ተራራ ወደ ባህር ተነቅለህ ወደ ተወርወር ቢል እቺ ነች እቺ ቢል የሚላት እቺ ሁለት ፊደል ይቀልበታል ሰው። ጌታ ሆይ ተራራ ሄድ አናግረው አላናገረው በለው ንገረው። አንዴ ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል የኢኮኖሚ ችግር ነው፣ የህመም ችግር ነው፣ የትኛውም በለው ቢል ብሎ እቺ ሁለት ፊደል ነው። ለዚህ ነው እኮ እነዚህ ሁለት ሁለት ፊደሎች ለምን መሰላችሁ መፍትሄ ትልቅ አይደለም እያለ ነው። ዝሙት መንፈስ ወጋው ጥሩ ነው፣ ግን መጽሐፍ ቅዱስ የሚለን ሁለት ፊደል ነች። ሽሽ፣ አትተሻሽ። በቃ ሁለት ፊደል መፍትሄ ትልቅ አይደል፣ ትንሽ ነው መፍትሄ። እኛ ግን ወዝውዝና ጸልይብኝ አይደለም። ኧረ ሽሽ፣ ትለምደዋለህ። ዮሴፍ ያደረገው ሸሸ። ያልሸሸው ደግሞ ሳምሶን ተሻሸ። ከዛ ዮሴፍ በክብር አገረሸ። ይሄ ደግሞ በውርደት ተሸሸገ። ይሄ ነው ልዩነቱ በሁለቱ መካከል፣ ባልሸሸውና በሸሸው፣ ባልሸሸውና በተሻሸው መካከል ልዩነት ይሄ ነው። አየህ፣ ሳምሶን ይተሻሽልሃል፣ ይሄኛው ደግሞ ይሸሽልሃል። ውጤቱን አይታችሁታል። ሁለት ፊደል አትናቅ። አይሰማም?
አሁን ገና ነው የመጣሁት። ሄዶ አልሰማንህም ነበረ።
እሺ።
Almost 5 ደቂቃ።
ስንት ደቂቃ?
ምናልባት አንድ 3 ደቂቃ።
እሺ።
3።
እሺ። እዩት እዩት፣ ሳምሶን እና በዮሴፍ መካከል ሁለት ልዩነቶች ላሳያችሁ። ሳምሶን እዩት፣ ሁለት ፊደል ነች ህይወታችሁን የምታመሰቃቅለው ሁለት ፊደል። የትኛውንም ተራራ ተነቅለህ ወደ ባህር ተወርወር ቢል፣ ተወርወር ቢል እች ሁለት ፊደል ለየትኛውም ትላልቅ ችግሮች መፍትሄዎች ትንሽ ናቸው። ሁለት ፊደል ናቸው። እሺ ትልቅ አሁን የሚባለው በ church ውስጥ ትልቅ ኃጢአት ምንድን ነው? ዝሙት ነው የሚባለው። ለዝሙት ወጋው ቸከልኩ ነው አይደለም። ሽሽ ሁለት ፊደል ነች።
የሸሸና የተሻሸ ሰዎች ላሳያችሁ። ዮሴፍ ሸሸ፣ ሳምሶን ተሻሸ። ያ በክብር እያገረሸ ሲሄድ፣ ይሄ ደግሞ በውርደት እየገሸፈ መጣ ወደ ውስጥ ወደ ታች። በሁለቱ መካከል እችን ፊደል መናቅ ነው። በቃ እቺ ነች። እቺ ሁለት ፊደል ለትላልቅ ግዙፍ መኪና የሚያስፈልገው ምስማር ብቻ ነው ለማስቆም። የገነባኸውን ስብዕና የሚያፈርሰው እቺ ሁለት ፊደልን ስትንቅ ነው። ስትንቅ ትተናነቃለህ። ሳምሶን ይኸው ይተሻሻል ይተሻሻል። ከዛ የእግዚአብሔር ክብር ከሱ ላይ ሸሸ። በብሉይ ኪዳን እንኳን። ስለዚህ አቅርቡ፣ ጸልዩ አለ እንጂ ፊልጵስዩስ ላይ ተጨነቁ አላለም። ተራራው አለ፣ የህመም ተራራ አለ፣ የኢኮኖሚ ተነቀል በለው በቃ ተወርወር ቢል thank you Father፣ በቃ ይሄ መፍትሄው ይሄ ነው። ተነቀል በል ነው የተባልከው። ጌታን እጠብቀዋለሁ እዚህ ጫን no አይልም እግዚአብሔር ቃል አይልም እንደዛ። እግዚአብሔር ቃል እንደዛ አይልም። እህቶችና ወንድሞች አይልም፣ አይልም፣ አይልም። ከዛስ ምንድን ነው የሚለን? አትጨነቁ ከማስተዋል በላይ። Oh no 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 no። ምን ቁጥር 7 ከማስተዋል በላይ የሆነው የእግዚአብሔር ሰላም። ከምን በላይ? ከማስተዋል። ምን ማለት ነው? ከማስተዋል ከምታስበው፣ አንተ ከደረደርከው ምድራዊ፣ አንተ ከደረደርከው ችግር፣ አንተ ከደረደርከው ተራራ፣ አንተ ከደረደርከው በሽታ፣ አንተ ከደረደርከው ማንኛውም ነገር በላይ የሆነ የእግዚአብሔር ሰላም አለ። Oh my God! ሰው በምን ነው መጠበቅ ያለበት? በእግዚአብሔር ሰላም ነው። አንተ እንዴት ነው ማዕበል ውሃዋን ታንኳን እያናወጠ የሚተኛው? በእግዚአብሔር ሰላም፣ በእግዚአብሔር ሰላም ልባችሁንና ከዛስ ሐሳባችሁን ሳትጨነቅ ስትቀር ውጤቱ ምንድን ነው? መጠበቅ ነው። አትጨነቅ ይጠብቅሃል ነው መልሱ። በማናቸውም ነገር አትጨነቁና ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። አትጨነቅ ትጠበቃለህ። ተጨነቅ አትጠበቅም ነው ሌላ አባባል። እና እንዴት ነው የምጠበቀው? ያዋ በመጨረሻም ይላል። ማጠቃለያው ምንድን ነው? ወንድሞች ሆይ እውነት የሆነውን ነገር ሁሉ ስታስብ፣ እውነት የሆነውን ነገር ሁሉ ማለት እውነታን እያልኩ አይደለም። እውነታ reality እና እውነትን እያልኩ እውነት ነው ወይ? የእግዚአብሔር ቃል ምንድን ነው የተጻፈው? የእግዚአብሔር ቃል በመገረፉ ቁስል ተፈወሳችሁ። ስለ በሽታ የሚያብራራ ክፍል ዘዳግም ላይ ነው አይደለ? እንደዚህ አይነት በሽታ ይመጣባል፣ እንደዚህ አይነት በሽታ ይመጣባል፣ እንደዚህ አይነት በሽታ፣ ስለ በሽታው አያብራራም። በሽታ ግን መፍትሄው ግን በመገረፉ ቁስል ተፈወሳችሁ ነው እንጂ ይሄ በሽታ ይሄ symptom አለው፣ ይሄ ሲመጣ ይሄ ይሆናል፣ ከዛም በኋላ ይልሃል፣ ያብራራል ስለ በሽታ። እሱ ሳይንስ ነው፣ እሱ medical ነው። የእግዚአብሔር ቃል ይልህና ጅማት፣ ቅልጥም፣ አጥንት፣ መንፈስ፣ ነፍስን እስኪለያይ ድረስ ይወጋል ካለ በኋላ የእግዚአብሔር ቃል በመገረፉ ቁስል ተፈወሳችሁ ነው እንጂ የሚለው ህመሙና እንትኑ ጠንክሮ ሲመጣብሽ አያብራራም። የማያብራራውን ግን አይምሯችን ያብራል። ያውልሽ እንደዚህ ሊሞት ሲል ሰው እንደዚህ እኮ ነው የሚያደርገው፣ ይሄ በሽታ እኮ ያውልሽ። ከዛ ስለ በሽታው ታጠኛለሽ። አሁን ይሄ በሽታ ጋር እስኪ ምንድን ነው የሚያደርገው ይሄን በሽታ ትያለሽ፣ ሳታውቂው ማለት ነው። በሽታ ማጥናት ትጀምሪያለሽ። Already አይምሮሽ ተቀበለው፣ ደጋግመሽዋል፣ ስለ አጠናሽው ወዴት ይገባል? ወደ ደመ ነፍስ፣ ወደ subconscious ውስጥ ይገባል። በዛ በሽታ መሞትሽ ምንም አትጠራጠሪ፣ የታወቀ ነው። ያጠናሽው ስለ ፈውስ አይደለም። ሰው እንዴት ነው በሽታ እያለበት ስለ በሽታ የሚያጠናው? ጥሩ እኮ ነው ስለ በሽታ ማወቅ። ስለ በሽታ ማወቅ አይደለም ጥሩ፣ ስለ ፈውስ ስለ ጤንነት ማወቅ ነው ጥሩ። ስለ በሽታ ማወቅ አይደለም እውቀት፣ ስለ ጤንነት ስለ ፈውስ ማወቅ ነው እውቀት።
ስለ ድህነት ማወቅ አይደለም ብልጽግና፣ ስለ ብልጽግና ማወቅ ነው ብልጽግና። ስለ ሕግ ማወቅ አይደለም የሚያስፈልገው፣ ስለ ጸጋው ማወቅ ነው። ብዙ ሰዎች ስለ ችግሩ ነው። በቃ የትኛውም ቦታ ሄዱ ችግሩ፣ አዎ እኮ ያው እኛም እኮ እንደዚህ ሆኖብን፣ ያው እንደዚህ ሆኖብን፣ ባሻገር የሚያይ የለም። ስለዚህ እውነት ነው ወይ ምንም ምለው የማስበው? ቁጥር 8 ላይ ክቡር የሆነውን ሁሉ የከበረ ነው ወይ የማስበው? ይሄ ክቡር ነው አሁን የማስበው ክብር አለበት። አሁን የማስባት ነገር እግዚአብሔር የሚፈልገው የእግዚአብሔር የከበረ ሀሳብ ነው የማስበው ነው። አሁን ይሄ ክቡር ነው የማስባት ነገር ይሄ ነው ወይ? የከበረ ነገር ነው እያሰብኩ ያለሁት? የተዋረደ እውነት የሆነውን ነገር ነው ወይስ እውነታ ወይንም reality ን ነው ወይስ truth ን ነው እያሰብኩ ያለሁት? እኔ እኮ አይደለም ቃሉ ነው። እና ትክክል ነው ወይ? እንደ እግዚአብሔር ቃል ሲመዘን ትክክል ነው ወይ? እሺ ንጹህ ነው ወይ? ንጹህ ነው ወይ? ይሄ ከምንድን ነው? ሀሳብ ላይ ነው። አሁንም የምናወራው ስለ ሀሳብ ነው። የመልእክቴ ርዕስ ምንድን ነው? ለላይ እንለይ። ንጹህ ነው የሆነውን ሁሉ ተወዳጅ ነው። አሁን የተወደደ ነው። በማን? በእግዚአብሔር ሀሳብ። ይሄ የተወደደ በሰው በእግዚአብሔር by the way በእግዚአብሔር የተወደደ በሰው ዘንድ የተወደደ አይደለም። ብዙ ጊዜ ዳንኤልን አሳይቻችኋለሁ፣ ዮሴፍን አሳይቻችኋለሁ። ዮሴፍ ያ የተመቻቸ ነገር አለ፣ ማን ይከለክለዋል? እንደፈለገ ቢኖር አያችሁ፣ እንደፈለገ ቢኖር እንደ normal ሰው ይሆን ነበር። እንደፈለገ ሳይሆን እንደ እግዚአብሔር ሐሳብ ስለፈለገ እግዚአብሔር አጎላው። የተደበቀውን የዮሴፍን ታሪክ የጻፈው ማን ነው? ሙሴ ይባላል። አንተ በጽድቅና በቅድስና እግዚአብሔርን አምልከው እንጂ ስለ አንተ ይጻፋል። ግድ ነው፣ ግድ ነው። ይሄ ዓለም ምንድን ነው የሚሰራው? ዘጋቢ አለ። ይሄ ዓለም ቀራጭ አለ። ይሄ ዓለም ተንታኝ አለ። ይሄ ዓለም አንባቢ አለ። ይሄ ዓለም ተመልካች አለ። ዮሴፍ ታሪኩን አልጻፈም። ይሄን ታሪክ የጻፈው ማን ነው? ሙሴ። አይገርምም? አልነበረም ሙሴ፣ አልነበረም ሙሴ፣ ግን የዮሴፍን ታሪክ ጻፈ። እኛም ዮሴፍ ዮሴፍ ብለን መጽሐፍ ቅዱስ ላይ ያላየነውን ሰውዬ አየህ፣ ስትለይ አምላክ ለአምላክ ለላይ ስትለይ እሱ ብቻ ነው የሚታየው። እሱ እኮ የሚታየው መንፈስ ስለሆነ ሰው አያየውም። የሚታየው በአንተ ነው። ለዚህ ነው እኮ አብን ያሳየንና ይበቃናል አሉ። No, no, no፣ አብን ያየ አንድስ እንኳን የለም። በእቅፉ ያለው አንዱ ልጅ ተረከው። እኔን ያየ እኮ አብን አየ አለ ኢየሱስ የአብ ነጸብራቅ። እኛስ የኢየሱስ ነጸብራቅ። የጌታን ክብር እንደ መስታወት እያብለጨለጭን ከክብር ወደ ክብር እንለወጣለን። ላይ ሳታስብ ታች ታች እያልክ how come እንዴት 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 መኪና ነው በምድር የሚሄደው። ከመኪና 3፣ 4፣ 5 እጥፍ ያለው ነገር ግን በአየር ነው የሚሄደው፣ አየር ላይ ነው የሚሄደው። How come? የተገጠመለት engine ይባላል። 9.8 aerodynamics እንዲሄድ የተፈቀደለት እሱ አየር ላይ ነው። አንተ እንድትኖር የተፈቀደልህ በእግዚአብሔር ሕልውና ውስጥ ብቻ ነው። ሌላ አይመችህም። እንደፈለግ ታገል፣ ወጋው ቸከልኩ ሰፈር ነው። ለምን ሲባል እስቲ አሳየኝ ሰይጣንን በሰማይ። መጽሐፍ ቅዱስ ሰይጣን እግዚአብሔር ጋር ሄድ ነበር። አዎ። የማንን ስልጣን ይዞ? የአዳምን ስልጣን ይዞ። ከዛ ኢየሱስ በመስቀል ላይ መጣ። ከሞተ በኋላ ስልጣኑን ወሰደበት። ከዛም በኋላ bottomless ወረወረው። ከዛ የወንድሞች ከሳሽ ተጥሏል። ምን ማለት ነው? ድሮ ኢያሱን ሄዶ ይከሳል፣ ሄዶ ይከሳል ኢያሱ ኢዮብን እንደዚህ ያረክለት ብሎ ኢዮብንም ሄዶ ይከሳል። አሁን እዛ አይሄድም። እዛ ስለማይሄድ ሰፈር ነው የሚዞረው። የሰፈር ዱርዬ ነው እሱ አሁን። ስለዚህ ሰፈር ሰፈር የምትል ከሆነ ከእሱ ጋር ትገናኛለህ። ሰማይ ሰማይ የምትል ከሆነ ከአባት ጋር ትገናኛለህ። አባት ደግሞ በሰማይ ነው። ሰማይ ስትል ደግሞ እዛ ሰማይ ላይ ጉም እንዳትፈልግ ውስጥ ማለት ነው። ማደሪያው አንተ ነህ አሁን። ስለዚህ ከሰፈር ቡዳ፣ ከሰፈር ጅኒ፣ ከሰፈር ኮተት ውጣና በላይ ያለውን አስቡ። በላይ ከምናስባቸው ነገሮች ምንድን ናቸው ብለናል? እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ ብለን ያቆምነው። አሁን መልካም የሆነውን ሁሉ፣ መልካም መልካሟን የሚታይ ቢሆን ሀሳባችሁ ሰዎች ሁሉ የምትናገሩትን እንደሚሰሙት። አሁን ለምሳሌ እኔ እንደዚህ እየተናገርኩ የሆነ የስድብ ቃል፣ የሆነ የማይረባ ቃል ውጭ እወርድባችኋለሁ። ለዚህ ተጠንቅቄ አወራለሁ አይደል? ተጠንቅቄ አወራለሁ። ልክ እንደዚሁ ሀሳባችሁ ይታያል። ጊዜ ይፍጅ እንጂ ይወጣል። ስለዚህ የኔ እኮ ውጊያ በርቷ ስትይ no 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 no፣ ታይቶ ነው ውስጥሽ ስለ ውጊያ አለ። በተለያየ ነገር የምትጨመላለቅ ከሆነ በሀሳብ ሀሳብ ስለተጨመላለቀ ነው መንገድ ላይ የወጣው፣ አደባባይ ላይ የወጣው። ለምን ያሰብከውን ነው እንጂ የምትመርጠው ውጤቱን መምረጥ አትችልም። ውጤቱን መምረጥ ከፈለግ ሀሳብህን መምረጥ ነው ያለብህ። ምን አይነት ምርጥ ምርጥ እየመረጥክ ነዋ ይታያል ማለት ነው። ስለዚህ እኔ መንገድ ላይ የለም፣ እኔ መንገድ ላይ ዝግ ነው፣ እኔ መንገድ ላይ ውጊያ ነው፣ እኔ መንገድ ላይ ችግር ነው የሚል እሳቤ አጠገቤ የለም። እኔ ጋር ምንድን ነው solution? ህይወት፣ ጽድቅ፣ ቅድስና፣ ቤዛነት፣ አዲስ ፍጥረት፣ ወራሽ መሆን፣ የእግዚአብሔር ልጅነት፣ አሸናፊነት፣ የጽድቅ ህይወት፣ ይሄ ነው ሀሳቤን የሚይዘው። ስለዚህ በውጭው ዓለም መገለጡ ወዶ አይደለም፣ ግዴታ ነው። እጥረትና ውጥረት እኔ ዓለም ላይ ምን ይሰራል? ምን ይሰራል? ሲሲዲ ሂድ ያስገቡሃል። ሲሲዲ አዲስ አበባ ውስጥ ሲሲዲ ሰፈር ትገባለህ። ቫርኔሮ ዝም ብለህ ትገባለህ። ጃክሮስ ዝም ብለህ ትገባለህ። መኪና ይዘህ አትገባም። How come? እዛ የገቡ ሰዎች agreement አላቸው። ማንም መኪና አይገባም። መኪናን ቁጭ አድርገህ ተጠርተህ ተነግሮህ ነው የምትገባው። እዚህ እንኳን ለምን ሲባል እንደዚህ አይነት IQ ያላቸው ሰዎች ናቸው እዛ የተሰበሰቡት። ጨርቆስስ፣ በርኖስስ፣ እሪ በከንቱስ ማንም አይከለክልህም። እሪ ብትልም ማንም አይመጣልህም። አሁን እሪ በከንቱ የሚባል ደግሞ የለም። ለምንድን ነው ያመጣሁት? ስለ ከተማ ለማውራት ፈልጌ አይደለም። እሪ በከንቱ አይምሮ ካለ ውስጥህ እሪ ብትል ማንም አይሰማህም። ከንቱ አይምሮ ማለት ነው። የእሪ በከንቱ አይምሮ ነው የብዙ ሰዎች አይምሮ። ወይ ጌታ አይሰማም፣ እሪ በከንቱ፣ ጌታ እኮ ጥሎኛል፣ እሪ በከንቱ፣ እሪ በከንቱ፣ ወይ ኧረ መቼ ነው የምትወርደው? እሪ በከንቱ፣ እሪ በከንቱ ብትል አይሰማም። በቃ ሲሲዲስ alarm አለ፣ ፖሊስ መጥሪያ ወዲያውኑ ነው የሚመጣው። ቦሌ ሆምስ አካባቢ አይታቸዋል። እንደዛ የባለስልጣን ቤቶች ማለፍ ራሱ ጭር ነው በቃ alarm ነው፣ ወዲያው ይመጡላል። አንተ በላይ ስትሆን ለአንተ እኮ የተመደበ መልአክ አለ። መልአክ አትጠቀምም በመልአክ እንዲህ ፀሐይ ቀጥቅጦ ምን ብሎ ምን አታገለ እንዲህ መልካም የሆነውን ነገር ሁሉ ይኸው። በተቃራኒ ሰው እውነት የሆነውን አያስብም፣ ውሸት ነው። ክቡር የሆነውን ሳያስብ ውርደት ነው። ትክክል የሆነውን አይደለም፣ የተሳሳተ ነው። ንጹሕ የሆነውን አይደለም፣ ቆሻሻ ነገር ነው የሚመኘው። ተወዳጅ የሆነውን የተጠላውን ነው የሚመኘው። መልካም የሆነው ክፉ። እሺ በጎነት ቢሆን ወይም ምስጋና፣ በጎነት ነው ወይስ ምስጋና ነው የምታስበው? በጎነት ቢሆን ምስጋና እንደነዚህ ስላሉት ነገሮች አስቡ። ስሩ አለ ስሩ። የምትሰራው አንተ አይደለህም። እናንተ ስንዴ ይዛችሁ ስትዘሩ ማብቀል ትችላላችሁ? ፍሬ እንዲያፈራ ማድረግ ትችላላችሁ? ያ ብቃትና እውቀት አላችሁ የላችሁም? የእናንተ አንድ ብቃት ነች። ምን ነች? መዝራት በቃ እና መኮትኮት። መኮትኮት ማለት ምን ማለት ነው? ጻድቅ ነኝ ካልክ ጻድቅ ነኝ፣ ነገም ጻድቅ ነኝ። መኮትኮት ማለት ጻድቅ ነኝ፣ ጻድቅ ነኝ፣ የእግዚአብሔር ጽድቅ ነኝ፣ በእግዚአብሔር ጽድቅ ነኝ፣ የኔ የእግዚአብሔር ጽድቅ ነኝ እስከ መኮትኮት። ከዛ የጽድቅ ፍሬ አደባባይ ላይ ይገለጣል። የዘራኸው አደባባይ ላይ እንደወጣ ሁሉ ያሰብከው ሲከፍልህ ታየዋለህ። እኔ እኮ አይደለም ነው የሰራኸው አይደለም ያሰብከው በላይ ያለውን እሹ ክርስቶስ ከክርስቶስ ጋር ከተነሳችሁ ከተባለ አንተ የማሰብ ያለ እዛ ይሄ ሐሳብ ዋጋ ያስከፍል። አዎ ለምን እንዳታስብ የሚል ነገሮች ይመጣሉ። ውርጅብኙ ይመጣል። እኔ ብተወውስ፣ እኔ እንትን ባልልስ የሚያስብል ነገር ይመጣል። እሪ በከንቱ ይመጣል። ለምን ከዛ ዓለም ውስጥህ ሌላ ዓለም ስላለ እሱን እየመታኸው ስለምትመጣ ያ ይቃወምሃል። እኔ ከመቼ ወዲህ አንቺ እናትሽ አያትሽ አያትሽ፣ ቅምቅም አያትሽ፣ ጭንቅላት አያትሽ፣ ምናምን አያትሽ በእንደዚህ ያልኖሩ ከየት አምጥተሽ ነው አንቺ? ምን አገባኝ እኔ ታዲያ? ቅምቅም አያት፣ ቅንጭላት አያት፣ ምናምን አያት እኔ አያገባኝም። የእኔ ህይወት ግን እንደዛ አይቀጥልም። አዲስ ፍጥረት ነኝ። እንዴ ኧረ ተይ! ብዙዎች ብለውት ብለውት ነው ያቃታቸው ነው እንዴ ብለሽ ከቆምሽ ቆምሽ። ይበሉ የፈለጉትን። ምስማር ይባላል እሱ። ምስማር በአንዴ ቋ አድርጌ ጣሪያዬ በቃ አይገነጠልም ማለት ትችላለህ። እስኪ ገባ ይቀበቀባል። እስኪ ገባ እስኪ ገባ እስኪ ገባ ይቀበቀባል። እስኪ ገባ ከያዘ በኋላስ በቃ ከዛስ life ይገለበጣል ማለት ነው። ልክ እንደ ዳንኤል ለላይ ተለይቷልና የተለየለት ጌታ መኖሩን ማስታወቅ ይጀምራል። መኖሩን ማስታወቅ ይጀምራል። ማን? Father God መኖሩን ያስታውቃል። ለምን? ወደ ፊልጵ ወደ ተሰሎንቄ ምዕራፍ 3 ልመልሳችሁ፣ እዩት። ተሰሎንቄ ምዕራፍ 3፣ ይቅር፣ ቆላስይስ ምዕራፍ 3፣ sorry፣ ቆላስይስ ምዕራፍ 3 ቁጥር እዩት። ከመጀመሪያ ላንብበው፣ ከአንድ ጀምሮ። እንግዲህ ከክርስቶስ ጋር ከተነሳችሁ ብለን አንስተናል። ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። በላይ ያሉ ነገሮች ቅድም ያየናቸው፣ በላይ ያሉ ነገሮች ቅድም አይተናቸዋል። ሀሳብን የምንቃኝበት፣ ሀሳብን የምናስተካክልበት የሆነ ነገር ሲል ነው ይላል ወይ? እንደ እግዚአብሔር ቃል ነው ወይ? ብዙ ሰዎች አይታችኋል። አሁን ቲክቶክ ላይ የሆነ ነገር ተናግሮ ለዚህ ነገር መልስ ብለው ይመልሳሉ። ምንም ምንም ለውጥ የለውም። ለዚህ ነገር መልስ፣ ግብረ መልስ፣ ለከሌ መልስ፣ አሁን እንትን ላሉት መልስ አያገባኝም። እኔ ክቡር ነው፣ ተወዳጅ ነው፣ የእግዚአብሔር ሀሳብ ነው። ምን አገባኝ እኔ አይምሮዬ። ከዛስ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያለውን ነገር እሹ፣ ሀሳባችሁ ቅድም ያልኳችሁን በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ትእዛዝ አይሁን። ከዛስ ሞታችኋልና ለምኑ? ለምድሩ፣ ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና። ከዛስ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ምን ማለት ነው? ብዙ ሰዎች ክርስቶስ በሚገለጥበት ጊዜ የሚሉት የምጽአትን ቀን አይደለም። በምድር ላይ ኢየሱስ ልክ የዳንኤል አምላክ እንደዚህ አንድ ልክ የኢየሱስ ሕይወት መውጣት ሲጀምር በዚያን ጊዜ ከእርሱ ጋር በክብር ትገለጣለህ። በምድር አዎ የጌታን ክብር ነው ያለው፣ እንደ መስታወት እያብለጨለጨ ከጌታ እሱማ ሲመጣ እሱ ነው የሚገለጠው። አሁንም በአንተ የሚኖረው ክርስቶስ ከሆነ not I አለ ጳውሎስ but Christ። እኔ አሁን የምኖረውን ኑሮ በእግዚአብሔር ልጅ ላይ ባለኝ እምነት ነው። የእግዚአብሔር ልጅ መቼ ተገለጠ? በጳውሎስ ላይ ስንት የተገለጠ? በእነ አግሪጳ ፊት፣ በተለያየ ወንጌል፣ በቆሮንቶስ፣ በኤፌሶን፣ በቆላስይስ፣ በተሰሎንቄ፣ በጢሞቴዎስ፣ በቲቶ፣ በፊልሞና፣ በእያንዳንዱ አውራጃ ላይ እግዚአብሔር ተገለጠ። ኢየሱስ በሚገለጥበት ጊዜ ማለት እሱ ነው። እነዛ ኢየሱስ መንፈስ ቅዱስ በወረደ ጊዜ እነዛ 3000 ኢየሱስ ተገልጦ ነው። መገለጫውስ እኔ ሐዋርያት ሥራ መጽሐፍ ሙሉውን ስታዩት ያው እኛ ነው ሐዋርያት ሥራ ያልነው እንጂ act ነው የሚለው እንግሊዘኛው ስራ ነው። የማ ስራ? የመንፈስ ቅዱስ ስራ በእኔና በአንተ ሲገለጥ ማለት ነው። እንዲገለጥ ፍቀድ። ምን ለላይ ተለይ። ዮሴፍን እይ። ዮሴፍ lust ኡን እንትን ቢል ማንም አያየውም። የሴትዮዋን ቁንጅና ማለት ማየት ትችላለህ። ሁልጊዜ እንደምለው አይታችኋል። ዮሴፍ ሸሸ፣ ሳምሶን ተሻሸ። ሽሽ አትተሻሽ የሚባለው ለዚህ ነው። ወጋው ጨቀልኩ የዝም መሬት ሽሽ በቃ ፖርኖ ፊልም ሽሽ እያየህ ከሆነ እመነኝ ህይወትህ ምስቅልቅሉ ይታወቃል፣ አደባባይ ላይ ይታወቃል። እሱን የሚያዩ ሰዎች እነግራችኋለሁ ምን አይነት ሰዎች እንደሆኑ ያስታውቃሉ። የፈለከው እየጸለየ ምናምን ይታወቃል፣ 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 ትታወቃል። ለምን አደባባይ ላይ ነዋ። ሀሳብ ዘር ነው የምላችሁ ለዚህ ነው። እዚች ጋር አስቡ ነው ያለው፣ ስሩ አላለም። ከዛስ ክርስቶስ በሚገለጥበት ጊዜ ትገለጣለህ። ምን ስላለን? ስላሰብን፣ ስለፈለግን። ሀሳብ ሲስተካከል life ይስተካከላል የምለው ለዚህ ነው። Synchronize ለዚህ ነው።
ለጸሎት ሰው ይታገላል። ለጸሎት ሰው አይታገልም፣ ይጸልያል። በቃ ጸሎት ጉልበት እንዲለቀቅ ይምከየቱ ጋ ነው። ለመጸለይ መጸለይ ነዋ። እንዴ አቃተኝ እኮ ነው ያልኩ አለችኝ አንዷ። አዎ እኮ አቃተኝ። ታዲያ ጸሎት አይደለም እንዴ ማለት? አይ እንደ no no no፣ ለመጸለይ እኮ መጸለይ ነው። ጸሎትን አስተምረን አሉት። እምነትን ስጠን፣ እምነት የላችሁም አላቸው። እናቴ እንዴት ነው የምትለኝ? እንዴ የጸሎት ኃይል እንዲለቀቅ አለች። No no no፣ ለመጸለይ እኮ የጸሎት ኃይል እንዲለቀቅልሽ መጸለይ ነው አይደል እንዴ? እሱን እኮ ነው ያቃተኝ። አዎ እሱ ነው መልስ። እሱ ነው እኮ፣ እሱ ነው እኮ ጸሎት ማለት አቃተኝ ማለት ነው። ማለት ያኛው ያኔ ስጸልይስ no no፣ ጸሎት አቃተኝ ማለት ነው። ለምን እንዴት እንደምትጸልዩ አታውቁም። መንፈስ በማይናገር መቃተት ይማልዳል። ጸሎት ለካ በእውቀት አይደለም በምሪት ነው። ጸሎት ራሱንም እጸልያለሁ አይኖቻችሁ እንዲበሩ እጸልያለሁ፣ የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ፣ የትንሣኤውን ኃይል እንድታውቁ። ለእውቀት ነው የሚጸለየው። እንደዚህ ነው፣ በእውቀት ነው የሚጸለየው። ያው በምስራቅ እየገሰገሰ ያለ የክፉ ኃይል ገስግሶ ያው ሁሌ ያለ እንደዛ አይደለም፣ እንደዛ አይደለም። ሰላም ያለበት አይምሮ ውጊያ ውስጥ ምን ይሰራል? የክርስቶስ ሰላም ልባችሁና ሀሳባችሁን ይጠብቃል ከተባለ አንተ ምን ማድረግ ነው ያለብህ? አለመጨነቅ። ስጨነቅስ ሰይጣንን እየጎተትከው፣ ስትፈራስ ሰይጣንን እየሳብከው ነዋ። ይሄ ነው እኮ ልዩነቱ። ለላይ መለየት ማለት ሰይጣን ላይ የለም። በደንብ ነግራችኋለሁ፣ ቅድም ነግራችኋለሁ። አሁን ተጥሏል፣ ስልጣን የለውም። ስልጣን በሰማይና ምድር ተሰጠኛልና ስልጣኑን ሁሉ ለእናንተ ሰጥቻችኋለሁ። የዚህ ዓለም ገዢስ አይለውም መጽሐፍ ቅዱስ ይለዋል። ማንን? በማያምኑት ላይ ነዋ። በማያምኑት ላይ አሁን ለሚሰራ መንፈስ አለቃ ትኖሩ ነበር አይደል የሚለው። አሁን ተለያይተናል፣ ተፋተናል። እኔ ላይ ስልጣን የለውም። ግን የምጋብዘው እኔ ነኝ እየፈራሁ እያልኩ ማለት ባልታደሰ አይምሮ። ያልታደሰ አይምሮ የሰይጣን ቢሮ ነው። ስራ ፈት አይምሮ የሰይጣን ቢሮ ነው የምላችሁ ለዚህ ነው። አንዳንድ ሰው ሲሰማን ይሰማና እፎይ ብሎ ልክ እንደወጣ ይቀልበዋል። ቀላቢው ማለት ነው። አያችሁ መጽሐፍ ቅዱስ የሚላችሁን ናችሁ። እኔ ፊፊ ትላንትና ሰሞኑ እኔ ጻድቅ ነኝ ብላ ስትቦርቅ ያ ነው ጠላትን የሚመታው። ልክ እናንተ ጻድቅ ነኝ ስትሉ የጽድቅ ሕይወት ወይም የቅድስና ሕይወት ስላላችሁ እሱ እርኩስ ነው፣ ያቃጥለዋል። የእናንተ ቅድስና የሚያቃጥለው የእናንተ ጽድቅ የሚያቃጥለው ጽድቃችሁን ስታውቁ ነው። ለምን? Already የመዳን ራስ ቁር፣ the helmet of salvation፣ የመዳን ራስ ቁር ማለት ድኛለው ጻድቅ ነኝ ማለት ነው። እቺን አይምሯችሁን ካላስነካችሁ ሰይጣን is liar፣ ውሸታም፣ ቡፋ፣ ጠረቄ፣ ቀዳዳ፣ በቃ እሱ እንደዛ ነው። ስለዚህ ምን አንተ ጋር ምን ይሰራል? ምን ይሰራል? ዝንብ ቆሻሻ እንደምትፈልግ፣ ንብ አበባ እንደምትፈልግ ሰይጣን ፍርሃት፣ ጭንቀት፣ ውጥረት፣ እጥረት፣ ድህነት፣ ክስረት ባለበት ቦታ ላይ የመጣው። ለምን ኢየሱስ ጋር መቼ ነው የመጣው? ረሃብ በቃ በተጨነቀ ጊዜ 40 ቀን የሚበላው ማለት በቃ ሰይጣን መቋቋሚያ ነው። ያንን ተቀበለው፣ መቋቋሚያውን በእግዚአብሔር ቃል አድርግበት። እንዲህ ብሎ ተጽፏል ስትለው መቋቋሚያ የለውም። መቆሚያና መቋቋሚያ ከሌለው መቃወሚያው እሱ ነው ማለት ነው። አንተ እኮ መቋቋሚያ ያለ መቋሚያ ያለ ስለ ታቋቁመዋል። ጌታ ይገስጸው፣ ጸልዩልኝ፣ ጅብራ መንፈስ አይደለም። መቆሚያና መቋቋሚያ ስታጣው አንተ መቃወሚያው እሱ እንደሆነ ይገባሃል ማለት ነው። ታናናናናናናና አይ ሴጡሌ እንዴት እኮ እንደምታስቀኝ። ለልጁ 11,000 ብር ሰጥታ አጅሬ የ fake ገንዘብ ሰጥታ ትላንትና የነገርኳችሁን 7 እጥፍ ልታስቀርበት ነበር። እግዚአብሔር መልካም ነው እኮ ቴዲ አለ። እግዚአብሔር መልካም ነው እንደዚህ ሆነ አለ። በቃ ይሄ ነው። ሄደን ቃተኛችን እሿ ብለን በላን። እባክህ ሰይጣን ከሚያቆላምጠኝ ኢየሱሴ ይቀፈኝ፣ ይርገጠኝ አይደለም። ለምን ይረግጠኝ? አይረግጥም ኢየሱስ። ሰይጣን ከሚያቆላምጠኝ ኢየሱሴ ይርገጠኝ፣ አይረግጥም ኢየሱስ። ይቀፈኝ። ለውጣለሁ። አንዳንድ ሰው እከሌ ሀገር እንትን ከምኖር እንደዚህ ሀገር ነገር የሆነ ነገር ከምሆን ይለኛል። እኔ ደግሞ አይ እኔ የሆነ ሀገር እንደዚህ ከምኖር እዚህኛው ላይ እንደዚህ እጥፉን። ታዲያ ምን ተለወጠ? ይሄ ነው አለውጡ። እኔ እሱ እኮ ነው። ይሄ ነው የምፈልገው። ምርጫውን እኔ ሰው ሊመርጥልኝ ይፈልግ። አየህ፣ ብዙዎቻችን ሰው ነው የሚመርጥልን፣ ሰው ነው በአይምሯችን የሚያስብበት፣ ሰው ነው የሚያወርደን የሚያወጣን። እሱ ነው ችግሩ። ከአንተ የተቀበልኩትን መልሼ እሰጥሃለሁ። ሌላ ሌላ ከቶ የለም ምስጋና ነው። ሌላ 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 ከቶ የለም ምስጋና ነው። ገዢውን ከዙፋን አውርደ የክብሩ መጠሪያውን ነጥቀ ትዕቢተኞችንም በትነ ትሑታንን ከፍ ከፍ አርገ ሁሉን በመንገዱ እንደተገናኘ አለ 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 ዛሬም አለ ገና አለ አለ ገና ትኖራለ። እዩት፣ ልንገራችሁ፣ አሁንም ልንገራችሁ፣ ሰዎች ኃይለኛ አደጋ ሲደርስባቸው እናንተ አደጋውን ያያችሁት አይደል? እነዛን ሰዎች ቁጭ ብላችሁ በቁም ነገር ብታዋራቸው እንደ አደጋ የሚፈሩት የለም። ቃሉ አይደል የሚለው ነፍሱን ሊያድን የሚፈልግ ያጠፋታል ነው። ነፍሱን ሊያድን የሚፈልግ ያጠፋታል፣ ነፍሱን የሚያጠፋ ግን ያድናታል። ለጌታ ሰው የትም አትሄድም። ጌታ ምስክሬ። ከአንድ ሞቶች አላልኳችሁ፣ መዓት ሞቶች ያመለጥኩት በጌታ ነው። በቃ ዮሴፍ፣ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብድናጎ ምን ለማድረግ አሮስቶ እኮ ሊያረጋቸው ነው እኮ ሰይጣን። አስባችሁ ታውቃላችሁ? አሮስቶ የሚጤስ አሮስቶ፣ የሚሸት አሮስቶ እና በሌላ አባባል ለሰይጣን መስዋዕት እያደረጋቸው ነው እኮ። እንዴት የሚሸት መስዋዕት፣ በቃ የደም መስዋዕት። ሲድራቅ፣ ሚሳቅ፣ አብደናጎም የደም መስዋዕት ሊያደርጋቸው እያጨሰ enjoy ሊደረግበት ሊያደርጋቸው አለቀ። በቃ ለላይ ተለዩ። ምን ንጉሥ ሆይ 1000 ዓመት ንገስ። እኛ እኮ መዳን አይሁድ ለአምላኩ ነው እንጂ አይሰግድም አሉት። What? አይሁድ ነው አይሁድ ለአምላኩ ነው የሚሰግዱት። እንዴ ከኔ የሚያስጥላችሁ አለ? ያድነናል። ባያድነንም አንሰግድም። እንዴ ባያድነንም አንሰግድም። ምን ሊያደርጋቸው ሰይጣን ወሰነ። ናቡከደነፆር ምን አለ? እስቲ ከእጅ የሚያድናችሁ ይምጣና አሮስቶ ሊያረጋቸው፣ አሮስቶ ለሰይጣን አሮስቶ ሊያረጋቸው አክስሎና አድብኖ የባሊያኖች አይታችኋል። ሬሳ ሲያንተ አክስለውን እንደዛ ሊያከስላቸው አና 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 የተለዩለት ለያቸው። እሳት ለካ የሚያቃጥለው የተለዩትን ሳይሆን የተደበላለቁትን ነው። ጅምላ ጨራሽ ነው እሳት። አንተንስ አይችልም። ለምን? Person የሚናገረው ቃል አለ። በእሳት ውስጥ ታልፋለህ አትቃጠል የሚል ቃል። ስለዚህ አንተ ለመቃጠል እርግጠኛ ከሆንክ ነው የምትቃጠለው። ነገርየው አቃጠል እግዚአብሔር ሆይ ስትል በቃ እየተቃጠልክ ነው። ሰዎቹን አስሯቸው ጥሏቸው እዛ ውስጥ walk ማድረግ ጀመሩ። No no no፣ ምንድን ነው የማየው? ህልም ነው እውን ነው? ሶስት ነበር የጣላቸው። ለካ ኃይለኛው የሚገለጠው አንተ በተለየህለት ለብዙሃኑ በተረፍክለት መጠን ነው ኃይለኛው መገለጥ የሚጀምረው። ለዚህ ነው እኮ ለምድር መፍትሄ ነኝ የምላችሁ፣ ለትውልድ መፍትሄ ነኝ የምላችሁ ለዚህ ነው። ምንም ነገር የማልሰጋበት የማያሰጋ እጅ ላይ ስላለው። እና ለዛ ነው እኔ አንድ ፍርሃት ነበረኝ። በቃ ማግባት የሚባለው ነገር ምንድን ፈራው ነው መሰላችሁ? አገልግሎቴን በቃ ከሚይዝብኝ በሚል ነው። ልክ መንፈስ ቅዱስ በተለያየ ቦታ ይነግረኛል። እኔ ደግሞ ለዛ no አለ። ይሄንን ፍርሃት ሳስወግደው compatible የሆነ የእግዚአብሔር ሀሳብ ለራእይ የሚሆን ነው የሚመጣው። ፍርሃቴ ያ ነበር። ለካ የምፈራ ውስጥ ነበር በረከቴ ማለት ነው። ያንን ነገር አስወገድኩ። ስጦታ እንደሆነ ገባኝ። ለስጦታው ምቹ ሆንኩኝ። ከዛ መጣ በዙሪያ ማለት እሱ አይደለማ እሱ አይደለም፣ ስጦታ ነው። ሁለት ነገር ስጦታ ነው። ልጅና ትዳር ስጦታ ነው። እንትንም ምን ተቁለጭልጨ ምን ብለህ እንዲሆን ልትገባበት ትችላለህ። ግን እሱ አንተን ቀደም እንዳልኩት ወግነው ሲዳሩ ማልቀስ፣ ስታጣ አልቅሰህ፣ ልታገባ ሰርጉ ላይ አልቅሳ፣ እንደገና ስትጣላ ስትኖር አልቅሳ፣ ብዙ አይነት አለ። ያ እንዳይሆን ከእግዚአብሔር ጋር ስትጀምር not everything easy እና እንፍጠርለት የሚለው ነገር ይገባሃል ማለት ነው። አዳም አልጸለየም። አዳም እንትን አላለም። እቺ ሴት ከአጥንቴ ነች አለ። የሚረዳህን የሚጎዳህ ሳይሆን የሚመጣ ከእግዚአብሔር ሲመጣ የሚረዳህ፣ የሚረዳህ፣ የሚጎዳህ ሳይሆን የሚረዳህ፣ የሚረዳህ። ወደዚህ ግን የለም እያልኩ አይደለም። ሁሉ ነገር አልጋ ባልጋ ነው። በቃ ምን sweetie honey እና አይደለም። ያም ለካ የአንተና የእሷ ሁለት ዓለም ስለሆነ የዓለም ሲነካካ friction ይፈጥራል። ከዛስ grease የሚባል ነገር ይመጣና አይተሃል። የመኪና ሞተር ፒስተን፣ ካሜቻ እያንዳንዱን ሲብላላ ዘይቱ ነው የሚያብላላው። ስለዚህ ያ ዘይት ምን ይባላል? Love ይባላል። ክቡር የሆነውን፣ መልካም የሆነውን፣ ተወዳጅ የሆነውን እያሰብክ ስትመጣ ነገርየው እየተብላላ ለሌላውን ሰይጣንን እያጉላላ አንተም ደግሞ እየተብላላ ትቀጥላለህ ማለት ነው። ለምን? ክቡር የሆነውን ማሰብ፣ ተወዳጅ የሆነውን ማሰብ። ታዲያ ለምን ነው የሚጣሉ ሰዎች? ያ አንደኛው negative ማሰብ ይጀምር። ተወዳጅ የሆነውን፣ ጥርጥር የሆነውን፣ ተንኮል የሆነውን፣ ክፋት እሱ ጋር ነው ችግሩ። ቀምቶታል ማለት ነው፣ ወይ ቀምቷታል አይምረዋል ማለት ነው። እዛ ጋ ነው በጣም wise መሆን ያለብን። የሰው ጠላቶቹ የቤቱ ሰዎች ናቸው። ጠልተውት ነው አይደለም። ለየት ያለ ነገር ሲያስብ እንዳይጎዳባቸው ነው። ለዚህ ነው አትንገር፣ በብብትህ ካለችውም ጋር አትንገር የሚልህ ለእሱ ለአንተ እኮ አዝና ነው። ለምን እንደዛ አይነት ተለምዶ አይታወቅም። እግዚአብሔር ደግሞ የሚመጣው የሚመስል ነገር ይዞ አይደለም፣ የማይመስል ነገር ይዞ ይመጣል። አሃ የማይመስል ነገር አንተን ይጠሉሃል ማለት ነው። ለዚህ ነው መነገር የሌለበት። ቂጣ ከሆነ ይጠፋል፣ ሽል ከሆነ ይገፋል የሚባለው። ለዚህ ዓለማችሁን እናንተ ኖራችሁት ውስጣችሁን ጨርሱ። መገለጡ አይቀርም። በምን እንጨርሱ? ሀሳብ ሀሳብ። ከዛስ ምን ይላል? ቆላስይስ ላይ እንሂድ። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ ምድራዊ ምኞቶቻችሁን ግደሉ። ስራ ይላል ምኞት። አሁንም ይኸው ምኞት ነው። ይሄ ደግሞ ምንድን ነው? ክፉ ምኞት ነው። ይሄ ያኛው ሀሳብ ነው። ይሄ ደግሞ ምኞት lust ግደሉ። እነዚህም ዝሙት ምኞት ላይ ነው ያለው። ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነ መጎምጀት መጎምጀት። ወይኔ ይሄ ነገር ለእኔ እሱም አየህ፣ ወይኔ ይሄ ሰፍሳፋ የዓለም ሳፋ ማለት ነው። ሰፍሳፋ ሰው የዓለም ሳፋ ሁሉ ማግበስበስ፣ መጎምጀት፣ ይሄ ምኞት ነው። ከዛስ በእነዚህም ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል። እናንተም ቀድሞ ቀድሞ ነበራችሁ። አሁን ምኞቱ ያ የዓለም ነው፣ አታርጉት ይሄንን የዓለም እናንተ እናንተም ቀድሞ በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል። እናንተም ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበር ነው። አሁን ግን እና ታዲያ አሁን ምንድን ነው አሁን የሚያስቸግረው? ጴንጤን ቁጣ፣ ንዴት፣ ስድብ፣ ሐሜት፣ አሳፋሪ ንግግር የመሳሰሉትንም ሁሉ አስወግዱ። አሁን እነዚህ ናቸው። ግንፍሌ መንፈስ፣ መቆጣት፣ ንዴት፣ ስድብ፣ ሐሜት፣ ያው እኮ እንደዚህ ነው እኮ አየሽ፣ ይሄ ነው እኮ እንደዚህ፣ እሱ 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 እነዚህ ላይ አስወግዱት። ከዛስ አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁ ነው የምጥሉት እንጂ ለመጣል አይደለም የምጥሉት። ስለጣላችሁ ጻድቅ ስለሆናችሁ ያኛውን ግፈፉና ስለጣላችሁ፣ እሺ፣ እርስ በርሳችሁ ውሸት አትነጋገሩ፣ በቃ ቀደዳ አቁም ይላቸዋል ማለት ነው። የቁጥር 10 ላይ ቁልፍ ነገር እችን ተናግሬ ጨርሳለሁ። የፈጣሪውን መልክ እንዲመስል፣ የፈጣሪ መልክ የሚመስለው በውጊያ፣ በፍትጊያ፣ በትግል፣ በድል፣ በትግል፣ በ wrestling በሉት የትኛውንም አደለም። የፈጣሪውን መልክ እንዲመስል በእውቀት፣ አዎ፣ በስሌት አይደለም፣ በእውቀት፣ በውጤት አይደለም፣ በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። የለበስኩት ልብ shine የሚያደርገው፣ የለበስኩት ህይወት shine የሚያደርገው በእውቀት ነው። በቃ በእውቀት ነው። በዚህ እውቀት ነው ውስጣችሁ የሚረሰርሰው የምትጥሱት። ለዚህ ነው ሌላ ቦታ የማይመቻችሁ ምላችሁ። ለዚህ ነው ተበላሽታችኋል። እኔ ለጸጋ ውጭ ሌላ ነገር ተበላሽቻለሁ። ለሰበር ዜና ተበላሽቻለሁ። ለምድር ዜና ተበላሽቻለሁ። ክቡር ላልሆነው፣ ተወዳጅ ላልሆነው፣ መልካም ላልሆነው፣ ንጹሕ ላልሆነው፣ ከንቱ ተበላሽቻ። የኔ አድራሻ አይደለም። እኔ ዝንብ አይደለሁም። አዲሱን ሰው ለብሳችኋል። ትለብሳላችሁ አይደለም፣ የለበሳችሁት glorify እንዲያደርግ ከፈለጋችሁ በእውቀት ነው። እሱ የፈጣሪውን መልክ የሚመስለው በእውቀት ነው። ጌታን መምሰል አስተምረን ጌታ ሆይ አንተን እንድመስል አድርገኝ መዝሙር አይደለም፣ አይደለም፣ እውቀት ነው። ያ እውቀቱ መጽሐፍ ቅዱስ ክቡር የሆነውን ነው ማስበው፣ ተወዳጅ የሆነውን ነው ማስበው፣ መልካም የሆነውን ነው ማስበው። አይምሮ ማደስ እፈልጋለሁ። በቃ እሱን ደጋግሚው። ክቡር ነው ማስበው። ሀሳብ ሲል ነው ይሄ ክቡር አይደለም። ሀሳብ መለየት ከጀመርሽ እግዚአብሔር ምስክሬ life ሽን መለየት ጀመርሽ። ይመጣል እኮ ይላሉ። አራየም እንደዚህ ያለኝ እኮ ደግሞ ይሉኛል። እንዴት ሰማሽው አለኛ እንደዚህ አንቺ እኮ ማትረቢ አለኝ። እሱን ደግሞ ሰሚዋለሽ፣ ያኛውን ግን አሰሚውም። ክቡር የሆነውን አሰሚው። የምትሰሚው ምንድን ነው? እንደዚህ እኮ አለኝ። ልክ እንትን ስል አንቺ ደግሞ ከመቼ ወዲህ ነው አለኝ ሲሉኝ ደስ አይልም? ማን ያለሽ ስላይ ሰይጣን፣ የሰይጣንን ድምፅ ኩልል ያለውን ትሰማለች። ለምን? መጀመሪያ pattern ስላለ ነው። አትሰማም ማለት አይቻልም። ለዚህ ነው ከሰይጣን ከእግዚአብሔር ይልቅ የሰይጣን ሕልውናና እውቀት ያለው ሰው ሁሉ ሀብት ሲያይ ሰይጣን ሰጥቷት ነው ይላል። አይ ሰይጣን ይሰጣል ብሎ ሰው ስለደመደመ ማለት ነው። ቢሰጥ ቢሰጥ አንድ ጥያቄ ልንገራችሁ። ይሄ ነገር ሊያስቃችሁ ይችላል። እግዚአብሔር ምስክሬ፣ አሁን ለእኔ ሰይጣን 10 ሚሊዮን ብር ይሰጠኛል? ለእኔ እግዚአብሔር ምስክሬ፣ ለእኔ ያውም ለሚፈልገኝ ለባላንጣው ለእኔ ሲሰጠኝ ማለት ነው። እግዚአብሔር ምስክሬ ቢሰጠኝ ይቀበለዋለሁ። ምን እንደማደርግበት ስለማቅ ጭራሹን ደግሞ አይሰጠኝም። በቃ ይሄን እወቁ፣ ይሄን እወቁ። መጀመሪያ ለጻድቅ የሚሰጠው ማን ነው? መጽሐፍ ቅዱስ በጎ ስጦታ ይልና ፍጹም በረከት፣ perfect በረከት አለ ማለት ነው። ፍጹም ያልሆነ አለ ማለት ነው። አንደኛ ይቅርታ፣ ያዕቆብ 1:17 በጎ ስጦታና ፍጹም perfect የሆነ ሐዘን የሌለበት በረከት የእግዚአብሔር በረከት ነው። የሰይጣንስ አለበት ሐዘን መዓት ነዋ። ያው ሆሊውድ ላይ ይሄን ሁሉ ሚሊዮን ብር እንትን አድርጎ ራሱን ሽጉጥ ጠጥቶ ሞተ ይላል። እና ሰይጣን ለቅዱሳን ይሰጣል? እባካችሁ አትሸወዱ። እንዴት ሆኖ ልጆቹ ላልሆኑት እንዴት ሆኖ ለነዛ ሲሰጥ እንዴት አድርጎ ነው? ምን እንዴት እንደሚያደርጋቸው ትናቅ የለ እንዴ? አያችሁ፣ ይሄ ነው ሁሉን ነገር እኔና እናንተ ማያያዝ አለብን ከጌታ ጋር ሲሆን፣ ዓለማዊ ደግሞ ያልታደሰ አይምሮ ወይም church ውስጥ ያለ ከሌ እኮ እንደዚህ አድርጎ ነው እኛን እኮ ይላሉ እኮ ብዙ እኮ ይላችኋል። ልክ ለየት ስትሉ የጥልቁ አባል ይሏቸው። አባሉ እንኳን አያውቀውም። የጥልቁ አባል ምን እንደሆነ አያውቀውም ሲባል ነው የሰማው። ምን አይነት ሰው እንደሆነ አያውቀውም ሲባል ነው የሰማው። ለዚህ ነው የሰይጣን እውቀት አለ። ብዙ ሰዎች enemy conscious ነው። እስቲ እግዚአብሔርን እያመሰገንን እንጸልይ ወገኖቼ። ሁሉም እስቲ ቆመን እንዋጋ። ውይ ምንድን ነው ስትል ውስጡ አየህ፣ ስለ ሰይጣን ያለው እውቀት ከእግዚአብሔር እውቀት ይበልጣል። ስለዚህ ዝም ብሎ ሲታገል ጣሪያ ሲነድል ከጣሪያ የማያልፍ ጸሎት እየጸለየ ዘመኑን ይፈጃል ማለት ነው። ከዛ ስዋጋ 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 ምንድን ነው ስወጋው ሲወጋሽ ነው እንጂ ስትወጊው ሳይሆን ሲወጋሽ ስታወሪው ከሱ ጋር more ከሱ ጋር ያሳለፍሽው ውጭ ደግሞ ይመጣልሻል ማለት ነው። እንዴ አስሬ ወጥቼ በቀል መንፈስ እግዚአብሔር ይገስጸው።
እግዚአብሔር ወገኖች ጸልዩ። ምን ነው የበቀል መንፈስ ማን ያለ? እስቲ መጽሐፍ ቅዱስ በቀል የእግዚአብሔር ነው ነው የሚለው። የበቀል መንፈስ የት አለ? ልምምድ፣ በቃ ልምምድ፣ ልምምድ፣ ልምምድ። ምን አለኛ ከኛ ያውና እኮ አመታችን አለፈን አይደል? አንድ ለምን አላስቆመንም? ለምን እስቲ አላስቆመንም? እሺ በኢኮኖሚ እየበለጠን፣ በሞገስ እየበለጠን፣ በእያንዳንዱ በጸጋ እየበለጠን፣ በቃል እየበለጠን፣ በመገለጥ እየበለጠን፣ በሞገስ አለን። ለምን እንትን አላለም? ለምን አይመጣም ታዲያ? ለካ እኔና እናንተ የእግዚአብሔር አይኖች እንደሆኑ ስለገባን ነው። የእግዚአብሔርን አይን የሚነካ አለ? አራራራ እናንተን የነካ የአይኔን ብሌን ነካ አይደል? እኔ የእግዚአብሔር አይን ነኝ። እንዴት ነው እኔ የእግዚአብሔር አይን ሄዶ የሚሸነቁረው? ይሸንቁራ፣ እገልሃለሁ ስለ በቃ ጎበዝ እስቲ ሞክረው ነው ብለው የእግዚአብሔርን አይን መውጋት ማለት ነው ሰይጣን አንተን ሲነካ። ይሄ ገባኝ እኔ። ከዛስ አይን ከሁሉ ነገር ይጠበቃል። መነጽር ታደርጉለታላችሁ፣ ምትንከባከቡታላችሁ። የምታዩት ነገር ምርጥ ምርጥ ነው። እግዚአብሔር በአንተ ነው የሚሰራው፣ በአንተ ነው የሚያየው፣ በአንተ ነው ለአንተ ነው የሚመርጥልህ። የእግዚአብሔር ልጅ ነኝ ስል እኮ ይሄ ሁሉ ነው። My God አስበው። ጻድቅ ነኝ ሲል ጸሎቴ ይሰማል ነው። በሌላ አባባል የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ማለት እኔ ጸሎቴ አለመሰማት አይችልም ማለት ነው። ወራሽ ነኝ ስል ማንን ነው የምትወርሰው? ራሱ እግዚአብሔርን ወራሽ ናችሁ ነው የሚለው መጽሐፉ። ከየት አምጥቼ ነው ሌላ ታዲያ የማስተምረው እንዴ? ኤፌሶን ምዕራፍ 6 ሙሉውን ከ1 እስከ 6 መዓት ነገር እንዴት እንደምንጠነክር እንዴት እንደምንቆም በመጨረሻ ላይ ነው እንዴት ትጥቃችን ደግሞ መከላከያ እንደሆነ የሚነግረን፣ የምናጠቃበት የእግዚአብሔር ቃል ብቻ እንደሆነ የሚነግረን። ሌላውን አብቃኝ ወርደን ምን ሰፈር ውስጥ ወራዳና ወረዳ ውስጥ ምን ሰራለህ አንተ? ከሰፈር ውጣና ወደ ስፍራ፣ ከስፍራ ጀምር። ስናየው ሳንመታውም ያው ባለቤቴም አለች ናውጣ ልቀቅ ይባላል። በቃ ሲኖር አንተ እኮ ሳይኖር ነው የምጠራው እያልኩ ነው እኔ። እሺ ጥሩ ነው። ውጤትስ አሳየኛ። ውጤት ህይወት ለምልሞ አሳየኝ። የሳቅ ህይወት፣ የረፍት ህይወት፣ የደስታ ህይወት፣ የበረከት ህይወት፣ የሰላም ህይወት፣ ክቡር ህይወት፣ የምስጋና ህይወት፣ ተወዳጅ ህይወት እሱ አሳየኝ። ውጤት የለ። ሰውን ደግሞ ትቃወማለህ። ውጤት ሳታይ ለሆዱ አለ ደሉ አንዴ ሲሰብክ፣ ለሆዱ ቂጣ ለቂጡ ቁምጣ የሌለው ሰው ነው እኮ የሚያስቸግርህ አለ። Yes, little knowledge is dangerous። ትንሽ እውቀት ይዞ በቃ ይልሃል። ኧረ ተው ተው። Practice የሚባል ዓለም አለ። Theory ውን theology ልታገኘው ትችላል። Practice አለ፣ በህይወት አለ፣ ኳስ በመሬት አለ፣ ኳስ በመሬት አለ። አይሰሙም እኮ እነዚህ እግዚአብሔር ገጻቸውን ህርርረው አይደለም አይደለም። ኳስ በመሬት cool down፣ ተንፈስፈስ በይ እስቲ ቆይ። ከለከሉኝ እኮ በር ዘጉብኝ። ተዘጋ። የሚዘጋው እሱ ነው፣ የሚከፍተውም እሱ ነው። እሱ ከከፈተው ማንም አይዘጋውም። መጽሐፉ ደግሞ የተዘጋ በር ሰጥቻችኋለሁ አይልም። አንድ ቃል ነው የሚናገረው። እነሆ የተከፈተ በር ሰጥቻለሁ፣ የሚዘጋ የሚከፍት፣ የሚከፍት የሚዘጋ የሌለ። ከተዘጋ እሱ ነው የዘጋው። ለምን ብቁ አይደለህም? የሆነ አይ እነሱ ቀንተውብኝ ነው። እቺ ቀንተውብኝ የሚለው ego ስላለብህ ማለት ነው። እኔ በር የሚዘጋብኝ ሰው አይደለሁም። የሚዘጉ የሉም አይታገሉም እያልኩ አይደለም። አንድም ቀን በሰው ላይ አንድም ቀን አማካኝቼ አይተው በር ተዘጋ አይደል? አዎ አየሩን ሊከፍተው ነው አልኩኝ። አየሩን ከፍተው ነው የሚለው። ያ አየሩን ማንም አይዘጋው። አየሩን አሜሪካ፣ ጀርመን፣ ኢትዮጵያ፣ ስዊስ በዚህ ሰዓት እንኳን እዚህ ውስጥ ያላችሁ ማት አላችሁ አለን ማለት ነው። ታዲያ በር ተዘጋ ትለኛለህ? ከዚህ የበለጠ በር እንዴት ነው? ያለ ቪዛ ቤቴ ውስጥ በቢጃማ መገለጡን ሰጥቶኝ እናንተን ማገልገል ይህ ከእግዚአብሔር ነው እንጂ ከየት ይሆናል? ሰዎች ህይወታቸው እየተለወጠ ለተፈጠሩበት እየኖሩ enjoy እያደረጉ ሰይጣንን እያሳቀቁ በሰይጣን ላይ ትግል ላይ ያሉባቸው ሰዎች ላይ ኧረ ተው እንደዚህ አይደለም እያሉ እየመለሱ ከዚህ የበለጠ አለ ህይወት? ይህስ ባይኖር በእግዚአብሔር ነው የምንኖረው። በእግዚአብሔር ነው የምትኖሪ። ይሄን እወቁ።
ኢየሱስ ለዘላለም ጌታ ነው። አያችሁ፣ ለላይ እንለይ፣ ለላይ እንለይ። በላይ ብሶት የለም። በላይ ምንም በላይ ምንድን ነው ያለው? ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት በላይ ያለው እርካታ ነዋ። ውሃው ምንድን ነው? ቃሉ ነዋ። መንፈሱ ቃሉ ነዋ። ውሃው ቃሉ ነዋ። እሱ ነው ገብቶ ልክ ምን ማለት ነው? ልክ የእግዚአብሔርን ሀሳብና የእግዚአብሔርን ቃል በምታስብበት ጊዜ ይሄ ሀሳብ አታየውም ማለት አይሰራም ማለት አይደለም። ሲሰራ ታየዋለህ። ይህን ነገር መቼ ነው ያሰብኩት እንደዚህ ብዬ መጥቶልኛል ስትይ በቃ already conviction level ስለደረሰ ነው። ስለ modific እና ስለ metabolics ነግሬያችሁ የለ? የኢትዮጵያ GDP አሁን ትላንትና IMF ምን አወጣ? የኢትዮጵያ GDP፣ ይቅርታ፣ የአዲስ አበባ GDP አንድ ሶስተኛ ነው ታውቃላችሁ ለኢትዮጵያ፣ እና ከጅቡቲ ይበልጣል፣ ከአስመራ ይበልጣል። የአዲስ አበባ፣ የኢትዮጵያ አላልኩም፣ የአዲስ አበባ ከአስመራ ይበልጣል፣ ከጅቡቲ ይበልጣል። IMF እኮ ያደረገው ነው የምነግራችሁ። ከኡጋንዳ ይበልጣል፣ ከሶማሌ ትልቁ አብሶኒያ ያኛው ሶማሌላንድ ከሁሉ ይበልጣል። የአዲስ አበባ GDP እንዲህ አጣ ትላንትና ስንዴ አየህ፣ ስንት ቢሊየን ስንት ሚሊየን ስንዴ እንትን እያለ ሰዎች ይሄን አይነግሩ። የረሃቡን፣ የክፋቱን፣ የተንኮሉን ነገር ነው የሚያወራው ሰው። ይሄን አይታየውም። ለምን? ውስጥ የገባ pattern አለ። በድህነት ያደገና የበለጸገ በድህነት የአስተሳሰብ የተገለጠውን እንኳን ያውርሃል ማለት ነው። ሀሳቡ የታወረ ሰው የፈለግከውን ይህን ነገር ነግሬያችሁ ልጨርስ። ኤፌሶን አይኖቻችሁ ሲበሩ የሚለውን አንድ ጊዜ የእግዚአብሔር ሰው ሲያካፍል የሰማሁት ኤፌሶን የሚለው አይኖቻችሁ ሲበሩ የሚለውን አሁን ኤፌሶኖች ለምንድን ነው ቱርክ የሆኑት የሚለውን ሲያነሳ ነው። እነዛ ከቱርኮች ከመምጣታቸው በፊት ኤፌሶን በጣም የታወቀች ከተማ ነች። ልክ እንደ አሁን ቱርኩ ማለት ነው። እና ምን ይላቸዋል? አይኖቻችሁ ሲበሩ የሚለውን ልክ እነዚህ የቱርኮቹ እዛ ከመውረራቸው በፊት፣ አረቦች እንትን ከማለታቸው በፊት አልነበሩም። በቃ በጣም ክርስቲያኖች ነበሩ። ከዛም በኋላ ይመጡና አባታቸው ይነግራቸዋል። አንድ ሀገር ስትሄዱ እውሮችን ካያችሁ ያ አገር የእናንተ ነው። Source ወንጌላዊ ያሬድ ጥላሁን። ያ አገር ስትሄዱ እውር ካያችሁ የእናንተ ሀገር እሱ ነው ይሏቸዋል። Okay። ከዛም በኋላ ይሄዳሉ። ሲሄዱ ሰዎችን ያገኛቸው፣ እንዴ አገራችሁ እንዴ ነች? ምን ነው የሚያወራው ይልሽ? አሁንም የነዛ አንዱን ይዙታል። አንተ ምን አይነት ሀገር ነው? ምርጥ ሀገር ነው። ይሄ ትዝ ይላቸዋል። አገራችሁ ሁሉም ሰው እውር የሆነባት ያቺ ሀገር የእናንተ ሀገር ናት ያሏቸው ትዝ ይሏቸዋል። ለካ ይሄ አይን አይደለም ማየት። ልክ ጳውሎስ የልቦናቸው አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ላይ ያለው ርስት። አየህ፣ ልክ አይንህ ሲበራ ለምን እንደተፈጠርክ ይገባሃል። አይንህ ሲበራ የመጥራቱ ተስፋ የክብሩ ባለጠግነት ይገባሃል። እነዛን ሀገር እንደዛ ወረሷት አሉ። ስለዚህ ቅዱሳን አይናችሁ ሲበራ ምንድን ነው የምታደርጉት? ራሳችሁን ታውቃላችሁ። ለዚህ ነው በቅዱሳን መካከል ርስትን ሊያወርሳችሁ ለሚችል ለጸጋው ቃል። የጸጋ ቃል ካልሆነ ርስት የለም። የጸጋ ቃል ካልያሽ በስተቀር ክብር የለም። የጸጋውን ቃል ካልያዝክ በስተቀር ደስታ የለም። ሰቆቃ ነው፣ ለቅሶ ነው። አንድ ቀን ጌታ ይመጣል ነው። ሃይማኖት ይደበድብሃል። ሰይጣን ቢደበድብ ይሻላል ሃይማኖት ከሚደበድብ። ሰይጣን ጮሆ ይወጣል፣ ሃይማኖት ተደብድቦ አይወጣም። ካባ አልብሶ ገዳም አስገብቶ እንድች ሳትኖረው ህይወትን ሳትኖረው ትሞታለህ ማለት ነው። ገዳይ ነው ሃይማኖት የምንለው ለዚህ ነው። ፊደል ይገላል የምንለው ለዚህ ነው። ለዚህ እህቶቼና ወንድሞቼ ለላይ እንለይ። Alarm የሆነ ይመስል ልክ በትላንትናዋ ሰዓት ነው የጨረስኩት። ዛሬም እግዚአብሔር የተባረከ ይሁን። አናቱ ላይ